ትናንትና ለማርያም ክብር አይገባም፣ ትናንትና ለገብርኤል ክብር አይገባም፣ ለፎቶቻቸው ለምስላቸው መስገድ አይገባንም ሲል የከረመ ጴንጤ አሁን ግን ለዮናታን ለኢዩ ጩፋ ክብር ይገባል የሚል ስሁት ትምህርት ላይ መጥቷል። ለዚህ ነው አሁን መልካም ወጣት ላይ ያሸን ምስክርነቶች ታያላችሁ። እነዛ ልጆች አብዛኞቹን ነው የምላችሁ፣ እንደው በ percent ይቀመጡ ከተባለ ከ90% በላይ የሆኑት ልጆች አብዛኞቹን የባሰ ርኩሰት ውስጥ፣ አመፅ ውስጥና ኃጢአት ውስጥ ተመልሰው የገቡ ናቸው። ምንም የማያውቁ ምስኪን ሴቶች እዛ ቦታ ላይ መጥተው እኔ እንደዚህና እንደዚህ ነኝ ብለው የማይሆን ምስክርነት ከሌላው ጋር በመወዳደር በመስጠታቸው life ኣቸው ተበላሽቷል፣ ሴትነታቸው ተበላሽቷል፣ ብዙ ነገራቸው ተበላሽቷል።
እናቱን የገደልክባት፣ መድኃኒት አስጥለ አፈር የከተትካት፣ የእሷን ልጅ አምጥተ ቤቱን ብትሰጠው እንኳን ልቡ አይረካም በምንም ታምር። መግደልን ያንን confess እንድታረግ ነው። ጤናማ ከሆነ አንድ የተበደለ ሰው demand ሊያደርግ የሚችለው፣ ሊጠይቅ የሚችለው በድሃ እንባ፣ ሲሚንቶ ሳይሆን በእንባ፣ ፌሮ ሳይሆን በአጥንት እየሰራችሁ ያላችሁት ቤት እዚች ምድር ላይ አትኖሯትም። የገነባችሁትን የገዛችሁትን አትኖሯትም እዚች ምድር ላይ።
አንተን የለወጠ እሱ አይደል እንዴ? አረ brother ራሱን አልለወጠም። እግዚአብሔር ነው ሰው የሚለውጠው። እግዚአብሔር ነው። ወንጌል ውስጥ ያለው የመለወጥ አቅም በልጁ በክርስቶስ ኢየሱስ መስቀል ላይ የተጨረሰ እውነት ነው እንጂ የማንም ግለሰብ መለወጥ አቅም የለበትም። ወንጌል ውስጥ አለቀ። ወንጌል ሰባኪ አለው። አዎ ሰባኪ አለው። እግዚአብሔር በሆኑ ሰዎች ተጠቅሞ የሆኑ ሰዎችን ደርሶናል። አዎ ደርሶናል። ግን የለወጠን ማን ነው? የደረሰልን እግዚአብሔር ነው የለወጠን። እና moderator አድርገኝ ያለ ነው አማን። Moderator አድርገው። እኔ ማውራት ስጀምር እንትን የሚንቀዠቀዡ ሰዎች አሉ።
እሺ።
ቤተሰብ የዚህ ሁሉ ንግግር አሁን መጨረሻ ምንድነው ስትል ኢየሱስ ነው የሚለውጠው። ዮናታን አክሊሉ ራሱ ያልተለወጠባቸው የህይወት ጎኖች አሉት እያልኩ ነው። አይደለም ዮናታን አክሊሉ፣ ሌሎችም ትልልቅ አገልጋዮች ራሳቸው መለወጥ የሚፈልጉበት ጌታ ፊት ይሄን ነገር ቀይርልኝ ብለው እስካሁን ያልተቀየሩበት ብዙ ችግር አለባቸው። ስለዚህ ለለውጣችን credit የምንሰጠው አምላካችንን እግዚአብሔርን ብቻ ነው። ይህንን ማወቅ አለባችሁ። ከእግዚአብሔር ግን ተሻምተህ ክብር ወስዳለሁ፣ ከእግዚአብሔር ግን ተናጥቀህ ለራሴ ክብር አስገባለሁ የምትል ከሆነ አዲስ ሃይማኖት ጀምረሃል። ሄደህ ሰውየውን ፎቶ ለጥፈህ ስገድለት፣ አደግድግለት፣ ዘምርለት፣ አይመለከትም። አይ ማጋራት አለባችሁ ክብር ከእግዚአብሔር ለነዚህ ሰዎች የሚሉ ጴንጤዎች ተነስተዋል። አሁን ትናንትና ለማርያም ክብር አይገባም፣ ትናንትና ለገብርኤል ክብር አይገባም፣ ለፎቶቻቸው ለምስላቸው መስገድ አይገባንም ሲል የከረመ ጴንጤ አሁን ግን ለዮናታን ለኢዩ ጩፋ ክብር ይገባል የሚል ስሁት ትምህርት ላይ መጥቷል። ቢያንስ መጽሐፍ ቅዱስ ላይ ለተጠቀሱት ክብር ብንሰጥ ይሻላል እኮ ስህተት መሆኑ ካልቀረ። እንዴ መሬት ላይ ያለ ገድል፣ መሬት ላይ ያለ ጠንቋይ እንድናመልክ እንድናጨበጭብ እንትን ዜማ የሌለው መዝሙር እንድንዘምርላቸው ለምንድን ነው የምትፈልጉት? ሊዘመርለት የሚገባው፣ ክብር የሚገባው፣ ስግደት የሚገባው በቀራንዮ መስቀል ላይ ውድ ህይወቱን ነፍሱን አሳልፎ የሰጠን ኢየሱስ ክርስቶስ ብቻ እኮ ነው። ስለዚህ ምንድነው እነዚህ ልጆች መጠቀሚያዎች ናቸው። እንዳልከው የነገርከን ታሪክ ውስጥ ብዙ የሚጋጩ እርስ በርስ የሚፋለሱ ሀሳቦች አሉ። እነዚህ ሀሳቦች በራሱ ታሪኩ እንኳን የተደራጀና ወጥነት ያለው ታሪክ እንዳልሆነ ማሳያ ነው። ይሄ እንዳልከው አሁን self cutting ያልከው በሽታ የአእምሮ በሽታ በጊዜ ሂደት የሚታከም ነው እንጂ በአንድ ንግግርና በብልቃጥ ሻጭ ሰው በስሜታዊነት ለውጥ የሚመጣበት ጉዳይ አይደለም። ለዚህ ነው አሁን መልካም ወጣት ላይ ያሸን ምስክርነቶች ታያላችሁ። እነዛ ልጆች አብዛኞቹን ነው የምላችሁ፣ እንደው በ percent ይቀመጡ ከተባለ ከ90% በላይ የሆኑት ልጆች አብዛኞቹን የባሰ ርኩሰት ውስጥ፣ አመፅ ውስጥና ኃጢአት ውስጥ ተመልሰው የገቡ ናቸው። ህይወቱን ያጣ። አሁን ለምሳሌ 2010 እኔና አንድ ልጅ ነን የመጀመሪያ ምስክርነት ሰጭ። ሀረር ውስጥ ያለ አንድ ልጅ ከኔ ጋር የመሰከረ ልጅ ምስክርነቱ ቴሌቪዥን ላይ ተለቆለት ነበር። ራሱን አጥፍቷል። ልጁ ራሱን አጥፍቷል። ራሱን እንዳጠፋ ማን ይንገርክ? አሁን አንተ ተለውጧል፣ እግዚአብሔር ክብሩን ይውሰድ፣ በዮናታን አክሊሉ ክብር ይግባለት ትላለህ። ያ ልጅ ግን ራሱን አጥፍቷል። ራሱን አጥፍቷል። ራሳቸውን ያጠፉ የባሰ ምስቅልቅል ውስጥ የገቡ አደባባይ ላይ በማይሆን መንገድ ለልጆቹ የግል ህይወት ጥንቃቄ በሌለው፣ ለነገ ትዳራቸው፣ ለነገ ስራቸው፣ ለነገ አገልግሎታቸው ጥንቃቄ የሌለው ርዕስ እየሰጡ ለራሳቸው ክብርና ገንዘብ ያስገባላቸው እንጂ ቪዲዮዎቻቸውን ሰቅለው ሲያበቁ እነዛ ልጆች በመመስከራቸው ተጸጽተው፣ እነዛ ልጆች ያን ነገር በማድረጋቸው ተጸጽተው፣ ሳይለወጡ በስሜታዊነት ተለውጠናል ብለው በመናገራቸው ነገና ከነገ ወዲያ ተመልሰው ያንን ሱስ ሲያደርጉ የሚኮንናቸው የማይቀበላቸው ማህበረሰብ ከመብዛቱ የተነሳ በጣም ብዙ ሰዎች ማይሆን ህይወት ውስጥ ገብተዋል። ምንም የማያውቁ ምስኪን ሴቶች እዛ ቦታ ላይ መጥተው እኔ እንደዚህና እንደዚህ ነኝ ብለው የማይሆን ምስክርነት ከሌላው ጋር በመወዳደር በመስጠታቸው life ኣቸው ተበላሽቷል፣ ሴትነታቸው ተበላሽቷል፣ ብዙ ነገራቸው ተበላሽቷል። አሁን ይህንን ለምንድን ነው የምትናገረው ካልከኝ መጠቀሚያ እየሆነ ነው ብዙ ወጣት፣ ብዙ ወጣት በቃ። እና አንደኞቹ እነዚህ ልጆች ናቸው ነው እያልኩ ያለሁት። ቀጥሉበት። በደንብ ነው ነፃ ማውጣት ያለብን። ከሱስ ብቻ አይደለም ነፃ መውጣት ያለበት ሰው፣ ነፃ መውጣት ያለበት ከዮናታን አክሊሉ ከእዩ ጩፋም ነው ነፃ መውጣት ያለበት። ነፃ መውጣት ያለበት እኛ ነፃ ወጥተን የኢየሱስ ብቻ ነው መሆን ያለብን። የማንም መሆን የለብንም ወዳጆች። የኢየሱስ ክርስቶስ ብቻ ካልሆንን ወንጌል አይደለም የተሰራው፣ ወንጌል አይደለም የተነገረን። የተነገረንን ነገር check ማድረግ አለብን። ስለዚህ ያንን ነው የምላችሁ። ተባረኩ።
ተባረክልን አቡናዬ፣ ጌታ ኢየሱስ ይባርክ አቤልዬ። እሺ አማንዬ፣ እንዳገባባቸው አውሩ። አማንዬ አለ የምትለው ነገር ካለ welcome እልሃለሁ። Breaking news አለች እህታችን። ሌላ ሰው ያላወራ ሚኪዬ እንኳን ደህና መጣ። ሚካኤል ከታች ከአማንዬ ጎን ያለው በቃ ቀጥል እስቲ እንደ እንትናችሁ አማንዬ ቀጥል እስቲ።
Yeah፣ እንደምን አላችሁ? እንደምን አመሻችሁ? የመሸላችሁ እንደምን አደራችሁ? እንደኔ ግዛው አልጋ ላይ ሆናችሁ ያላችሁ ለአንድ 25 ጉዳይ ነው በእኛ ጋር፣ ገና 1 ሰዓት አልሆነም ከነጋ ማለት ነው። እና ከሰማሁት ነው የምጀምረው። እንግዲህ ሙሉን ሀሳብ አልያዝኩትም፣ ግን ያው idea ውን አውቀዋለሁ። ድራማዎቹ common ናቸው። ጃኬታቸውን ነው የሚቀያይሩት። አንዱን ጃኬት ወደኋላና ወደፊት ነው የሚለብሱት እንጂ ምንም የተለየ ነገር አያደርጉም፣ ይታወቃል። So ካየሁት በመነሳት መናገር ስለምችል ማለት ነው። እና ይሄ ድራማ በዚህ ምሳሌ ልምጣላችሁ። አንዳንዴ መልካም ነገሮች ሲደረጉ አሁን ለሰዎቹ I think ቤት ሰጥቷቸዋል መሰለኝ። ያው አይዘልቅም ነው point ኡ፣ አይዘልቅም፣ ይወሰድባቸዋል ነው እና ድራማ ተሰርቶባቸዋል፣ ድራማ ነው የሚሰራባቸው ነው። እና መልካም ነገሮች ይደረጋሉ፣ ግን intention ኣቸው ክፉ ነው። አንዳንዴ መልካም ነገር ለ somebody else ተደረገ ማለት ያ የተደረገው መልካም ነገር solely ወይም ይሄ ዓላማው ሙሉ በሙሉ ከጤነኛ motive ወጥቷል ወይም ከዛ ነው የመነጨው ተብሎ ሊወራለት የሚችል ነገር አይደለም። አንዴ ምን ሆነ፣ ድሮ high school አይደለም elementary school እያለሁ መንገድ ላይ ይሄ እንትን ውስጥ ሲኒ ውስጥ የሆነ እንትን ያስቀምጡና ሲኒውን እያቀያየሩ ያቺ ያስቀመጧት ነገር የት ናት ብሎ የሚጠይቁ ቁማር የሚያጫውቱ ሰዎች ነበሩ። የምታውቁ ከሆነ ወይም ሶስት አይነት
ቀዩ አምባዬ።
ቀዩ አምባዬ፣ እንደዛ ነው ስሙ። እንደዛ ይደረግ ነበረና ምን ያደረጉ ነበር መሰላችሁ? የዛኔ ሰው በዛ እስኪል ድረስ አንድ አራት ሰው ሶስት ሰው ካለ በ10 ብር በ5 ብር ምናምን ይበሉልሃል ዝም ብለው። እንትኗ ፍጥነቱንም ይቀንሳሉ። ይሄ ሲኒውን የሚያሮጡትን ነገር ወይም ካርታ ከሆነ ካርታዋን የሚያፈጣጥኗትን ነገር ቀስ አድርገው እንድታይ አድርገው ያጫውቱሃል። እና በቃ አገኘው ብለህ ትበላለህ፣ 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 ሳታቆም 100 ብር ትደርሳለህ። በ5 ብር or በ10 ብር አድርገኸው። ከዛ ምን ይሆናል? ሰው እየበዛ ሲመጣ ፍጥነቱንም ይጨምራሉ። ምክንያቱም ገበያው እየደራ ነው ያለው። የቅድሙን በአንዴ ነው የሚያስመልሱብህ። በ10 በ10 በ5 በ5 ያደርጉ የነበሩትን በ50 በ60 ያደረጉና በአንዴ ነው የሚወስዱብህ መልሰው። ስለዚህ ለአንተ ሊሰጡ ይመስል ነበር፣ እየተበሉልህ ያሉ ይመስሉ ነበረ ቅድም። ለካ ዓላማው ምንድን ነው? ገበያ መሳብ ነው። አገኘው ብለህ ስታወራ ብዙ ሰው እንዲሰበሰብ ነው እያደረጉ ያሉት እንጂ ሲጀመር ያንን ጥበብና ያንን ፍጥነት ሲለማመድ የከረመው ለአንተ ሊበላልህ አይደለም፣ ሊበላልህ አይደለም። እና አገኛለሁ ብሎ ነው የወጣው። አሁንም የሚደረገው እንደዛ ነው። አሁንም የሚደረገው እንደዛ ነው። አተርፍ ባይ አጉዳይ አይነት ነገር ማለት ነው። ማለት ከድሃው ላይ መዝብረህ ስታበቃ ስንት እያለቀሱ ያሉ ሀብታሞች አሉ መሰለ። By the way እኔ አንድ ሁለት ገጥመውኛል። እንዲህ ስናወራ መጥተው የሆነ point ላይ በቃ ቁስላቸውን ነካ አድርገንላቸው ያለፍንላቸው ማለት ነው። Point ኡ ዋናውን አላወራንም፣ አናውቀውም story ያቸው ምን አይነት እንደሆነ፣ ግን ተመሳሳዩን ነካ አድርገን ስናልፍ መጥተው የሚያወሩ አሉ። ትላንትና መጽሐፍ ለመቀበል ወደ ቦሌ አካባቢ ሄጄ ነበርና እንግዳ መጥቶ በጣም የተጎዳ ሰው ነበር። By the way መንገድ ላይ ያገኘኝ፣ አማነ ምናምን ብሎ አስቆመኝ። የግድ ነው ያለኝ፣ ወደ ቤት መመለስ ነበረብኝ። የግድ ነው ያለኝ እና ቁጭ ብዬ እንዳወራ አደረገኝ። እያደረገ ያለው ነገር fair እንዳልሆነ የሚያውቃል። ሰውን ከፕሮግራሙ መንገድ ላይ አስቆሞ እሱም ከእንትን ነው እየወጣ ያለው፣ ከኤርፖርት ነው እየወጣ ያለው። I think መንገደኛ ሳይሆን አይቀርም። እንዲህ ሆኜ እንዲህ ገብቼ ባለ ንብረት ነበርኩ፣ የለኝም አሁን ምንም ነገር፣ እንዲህ ነው የወሰዱብኝ። Televangelist ኦች የሚታወቁትን ነው የጠራው፣ ሁለት ሰዎችን ነው የጠራው። እንደዚህ ሆኜ እና በቃ ቢያንስ ሲወራልን የሆነ ያክል ይሻለናል። ልክ እንደ ወጌሻ ሙሉ በሙሉ pain ኡን እንትን ባይልህ እንኳን in a moment አጥንትህን የሆነ ያክል እንደሚያስተካክልልህ፣ የሆነ ነገር እንደሚሰራልህ አይነት ነገር ማለት ነውና እንተነፍሳለን ስታወሩ ይል ነበረ። በጣም እንግዲህ ብዙ ንብረት የነበረው ሰው ነው። እንግዲህ አሁን ላይ ዜሮ ሆኖ ያለ ሰው ነው እና በእኛ በኩል ነው somehow የሚተነፍሱትና ለካ የሚጮህም አለ የሚሉት። ምክንያቱም ሚዲያ ላይ አይወጡም። በጣም ብዙ የተወሳሰበ ነገር አለ። አንዳንዶቹ ዛቻ አለባቸው። ይህን ተናገርና አትኖርም። ቤተሰቦቻቸውን ሁሉ አጣርተው ይደርሳሉ። By the way blackmail ያደርጓቸዋል፣ እንዳታወጡ ምን አይነት ነገር። በዚህ መልክ ብዙ ንብረት ይዘርፉና፣ okay፣ ብዙ ንብረት ይዘርፉና ከዛች ላይ ትንሿን፣ ቅድም ይሄ ቀዩን ያየ አይነት ጫወታው ማለት ነው። ትንሿን እፍታ ያስቀምጡና አሁን ቦታ ቢሰጣቸው አይደለ፣ በዛ በፋንታ ጠርሙስ ራሴን ነው የምቆርጠው ያለው ልጅ እንዴት ገብቶት ነው ቦታ ይሰጣቸው? አሁን ይሄ ልጅ በእርግጠኝነት በውጭ ተነግሮት ነው የመጣው፣ ተነግሮት ነው የመጣው እንጂ ይህን አስቦ ሊያወራ የሚችል አይደለም። እንዴ overflow ምናምን እያለ እኮ ገና እዚህ ላይ እንጨምራለን እያለ ሲያወራ ነበር። ትልቅ ሰርቷል እኮ።
በጣም።
ሰርቷል። አሁን ምንድነው ዓላማው ሲባል ሌላ ቦታ ቢጨመርለት ምን ስለሆነ የሆነ ኮሪደር እና ኮምፖርሳቶ ምናምን ያለው የሆነ በችፑድ ሳሎንና ጓዳው የተለያየ የሆነ ነገር ስለተሰጠው፣ ከዛስ መሬት፣ ትልቅ መሬት፣ ትልቅ እንደዚህ አይነት እንትን ሊባል፣ okay። የሆነ ቪዲዮ ሰሞኑን ትናንትናና ትላንት ወዲያ እየወጣ ነበረ። I think አንተ ለቀሃል አንዱን ይመስለኛልና እሱ እዛ ከጀርባ ሆኖ VIP room ውስጥ ሆኖ እዩ ጩፋ ይውጣ ምናምን እስኪባል ሊጠብቅ፣ ከዛ ጉባኤው እያጨበጨበ ሊጠብቅ ነው የሚሆነው። እንግዲህ በአንድ ጊዜ ሁሉ ቦታ አትገኝም መቼስ፣ ወይም በቪዲዮ ነው የሚሆነው ከሆነ ራሱ። ግን ያ ድራማ ነው እየሰራ ያለው። አንድ ነገር ግን ቀድሜ story line ኦችን ከልጅነቴ እያየ እንዳደገ ሰው፣ ያው የቅርብ ጊዜ ትውስታችን ስለሆነ ይሄኛውም የነዚህ እንቅስቃሴ፣ አንድ ነገር ልናገር፣ በልጅ አእምሮ የሚታየኝን ማለት ነው፣ የሚታየኝን። እዩ ጩፋ አንተም ሁን ሌሎች በሙሉ televangelist ኦች የሰበሰባችሁት መኪና፣ የሰበሰባችሁት ቤት፣ የሰበሰባችሁት ንብረት ልክ እንደነዚህ አይነት ምስኪኖችን ደግሞ እያመጣችሁ cover ድራማ እየሰራችሁ የምትሰበስቡት አሁንም ረብጣ ገንዘብና ንብረት፣ ይኸው ልንገራችሁ ቀድሜ፣ ቤቱን አትኖሩበትም፣ መኪናውን አትነዱትም፣ የሰራችሁበት ምድር ላይ ደግሞ አትኖሩም። በቃ ይህን እርግጠኛ ሆኜ ልንገራችሁ፣ አትኖሩም። ለምን ሲባል አማን የሆነ ነገር ስለሚያደርግ አይደለም። የሄዳችሁበት መንገድ ትክክል ስላልሆነ ያቃዣችኋል። እህቱን የገደልክባት አያኖርህም። እናቱን የገደልክባት አያኖርህም። ልክ መጽሐፍ ቅዱስ ላይ ኃጥእ ለጻድቅ ነው የሚሰበስበው አይደለ? Then ይዘራል፣ አያጭደውም። ወደ ጎተራ ያከማቻል፣ ግን አይበላውም። ጻድቅ መጥቶ ያንን ነገር ይበላዋል ነው point ኡ እየተወራ የነበረው። አንተ ሰርተሃል ground plus ምናምን ምናምን ምናምን፣ ግን እመነኝ በቃ አይሄድም፣ አይሄድም። አትኖርበትም። የሰራህበት ቤት ላይ አትነዳውም። የቀያየርከውን መኪና አሁን እየነዳው ሊሆን ይችላል፣ ግን ጊዜ አለ ነው። ያው ብዙዎቹ እኛ የምናውቀው ነገር ስላለ ነው። ቦታ እያመቻቹ ነው ምናምን እያመቻቹ ነው። ኢትዮጵያ ላይ አይደለም ሊወጡ። ለምን ሲባል they know አይኖሯትም እዚህ። ምክንያቱም በሲሚንቶ አይደለም ቤቱ የተሰራው፣ በእንባ ነው የተሰራው። Okay፣ ፌሮ አይደለም እዛ ጋር ያለው፣ የሰው አጥንት ነው ያለው። Okay፣ አይደለም። ስለዚህ በምን ተአምር ነው በእንባ የተሰራ ቤት ውስጥ በሰላም እኖራለሁ ብለህ የምታስበው? አትኖርም። Okay፣ የደም እንባ የተነባበትን መኪና ከሰው ቀምተህ እኖረዋለሁ? አይሆንም፣ አይሆንም፣ አይሆንም። ይሄኛው አሁን ድራማ የሰራህበት ልጅ ድራማ እንደተሰራበት ሲያቅ የህልም ቅዠት ነው የሚሆነው። በቃ አተኛም፣ በስርዓቱ ሌሊት አተኛም፣ በአልጋ ትነሳለህ፣ ትቃዣለህ። እንደዛ ነው የሚሆነው። Okay፣ ስለዚህ አሁን maybe it's time for you 2 ዓመት፣ 3 ዓመት፣ 4 ዓመት ከዚህ በኋላ it's time for you። ከዛ በላይ አትሄዷትም። በቃ አትሄዷትም። አፈናቅለህ ቤት የሰራ ሊያፈናቅልህ ይመጣል። አስነብተህ የገነባ ሊያፈርስብህ ይመጣል። Okay፣ በአንድ ምሽት ልታጣው የምችለው ነገር ነው እና ይሄ እርግማን ነው፣ መተት ነው ምን አይደለም። በቃ ይሄ ጤናማ ባልሆነ መንገድ ከተካሄደ የሚመጡ result ኦች የሚታወቁ ናቸው። እንደዚህ ናቸው የሚመጡት፣ እነዚህ ናቸው። Okay፣ empire ገንብተህ ሊሆን ይችላል። በአንድ ቀን ነው ስምህ ጠፍቶ፣ በአንድ ቀን ነው ምስቅልቅሉ የሚወጣው። ስለዚህ የሚያስቀናም ነገር አይደለም። ከእግዚአብሔር ጋር ጥቂት ነገር ባለጠግነት ነው። በቃ መጽሐፍ ቅዱስ የነገረን ይሄ ነው። Okay፣ ከእግዚአብሔር ጋር ጥቂት ነገር ሰላም ነው። ከእግዚአብሔር ጋር ጥቂት ነገር ባለጠግነት ነው። በአመፅ ከተገኘ ንብረት፣ በአመፅ ከተሰበሰበ ሀብት ይልቅ ከእግዚአብሔር ጋር ጥቂት ነገር ሰላም ነው። የአእምሮ ሰላም ነው፣ ደስታም ነው። እና እናንተ የአእምሮ ሰላሙም ደስታውም even ንብረቱንም ራሱ አታኖሩትም። ከዚህ በኋላ አይኖርም፣ እናንተ እጅ ላይ አይዘልቅም። በዚህ መንገድ አትቀጥሏትም፣ በቃ አትቀጥሏትም በዚህ መንገድ። ይህንን ነው ማለት የምችለው። ዜዶ ሌሎች ይናገሩ። ተባረኩ።
ተባረክልኝ አማንዬ። አንድ ነገር አስታወስከኝ አሁን አንተ ስትልና አንዳንዶች አሁን እዚህ መጥቶም ሰብስቦ የሄደው አንድ ወንድም፣ ምን ወንድም እላለሁ ደግሞ፣ አንዱ እዚህ መጥቶም ገንዘብ ሰብስቦ የሄደው፣ ለነገሩ ይዞት አልሄደም። አንዳንድ መረጃዎችን እየደረሱኝ ናቸው ያሉት። በዚህ ወደ ሌላ ሀገር እዚሁ ከኛ በላይ ያለ ወደ ካናዳ ሄዶ ገንዘብ እዛ የሆነ ነገር አድርጎ ነው ሄደዋል። ሙሉ information እስኪኖረኝ እየጠበቅኩኝ ነው። እና አሁን አማን ካልከው ነገር ጋር የሚያያዝ እና ህዝቡን ያስለቅሳል እየሰበሰበ በየሳምንቱ ንስሐ ግቡ እንትን በእግዚአብሔር ነው መዳን እያለ ያስለቅሳል ህዝብ። መዳንማ በእግዚአብሔር እንደሆነማ እናውቃለን እናውቃለን። ውስጥ ግን ሰላም ስታጣ ሁሌ እንዲህ ነው። እንደውም ለጥፌዋለሁ እንትኑን ገና እንደገባ በሶስተኛው ቀን ነው በአራተኛው ቀን የለጠፈውን ለጥፌዋለሁ እኔ ላይ screenshot አንስቼ የሱ ፌስቡክ ላይ አድርገው ስንት ጊዜ ማርከኝ የሚል፣ ስንት ጊዜ ነው ምረት እንትን የለውም፣ ምንድን ነው ማቆሚያ የለውም። ጴጥሮስ እንትን አድርገ ካደ፣ እንደገና አነሳኸው፣ እንደገና በእንትን አንተ እንደገና አነሳኸው። ለምታነሳው ምሕረት ገደብ የለውም፣ ለኃጢአት ምናምን ለምህረት ገደብ የለውም የሚል ነገር ለጥፎ አይቻለሁኝ። እና ያው ውስጣቸው እንደተሳቀቀ ነው የሚኖሩት። ውስጣቸው ይመስላሉ፣ ይበላሉ፣ ይወጣሉ፣ በጣም ብዙ ነገር የሚያደርጉ ይመስላሉ። ግን ውስጣቸው በጣም በጣም በክስ የሚኖር ሰዎች ቢኖሩ እነዚህ ናቸው። አይታቸዋል፣ ወንበራቸውን የእዩ ጩፋን አይታቸዋል፣ የንጉስ ወንበሩን አይደል? ደስታ ግን የራቀው ከየት ነው የምትሉኝ? ከነሱ ቤት ነው። ለምን ሰላም የላቸው? ለምን ካላችሁ እንደነዚህ ልጆች የሚያሳዝኑ ምስኪኖችን ምስኪኖችን እንትን እያደረጉ የሚያደርጉ ስለሆነ፣ ከነሱ የሚዘርፉ ስለሆነ፣ በእነሱ የሚጠቀሙ ስለሆነ። እኔ የእነዚህ ልጆች አቤላዬ ቅድም ያው አይኖ ይገባኛል ለምን እንደዛ እንደምትል፣ ግን እኔ ማለት ብንችል ለእነዚህ ልጆች ቤቱ ቢሰጣቸው ባይ ነኝ። በዛም በዚህም ብለን ቤቱን ማለት እንደው አፍረው ማለት ነው። አሁን ከወሰድንባቸው ይሄው ሚዲያው የተናገረው እውነት ነው ማለት ነው ብሎ እንዳይወስዱባቸው ነው ያለ። ግን አሁን ልጆቹ አቧሬ ይኸውላችሁ የሆነች ቦታ ላይ ብቻ አሁን እዚህ ካለን የሆነ ነገር ምሳሌ መስጠት ፈልጎ እዛ ቤት ውስጥ ቁጭ ብሎ የሚያወሩበት ላይ ለምሳሌ አሁን ከዚህ ከአቧሬ አለ እና ከዚህ ብሎ አቧሬ ስላለ አቧሬ አካባቢ ያለ አፓርትመንት ምናምን ይመስለኛል፣ ኮንዶሚኒየም ወይ አፓርትመንት ይመስለኛል። እንደው ይሄንን ልጅ እነዚህ ልጆች ያሉበትን ቦታ የምታውቁ፣ የት እንደሚገቡ እንደወጡ፣ የእውነትም እዛው ገብተው ቀርተው ከሆነ እንደው please please አሳውቁኝ። ይሄን ነው የምላችሁ። ቀጥሉ። ማን ነው የሚቀጥለው? Okay።
ሄኖክ አሁን ሄኖክ ምናምን አሁን የመጣው። ሚኪ እንዴት ነህልኝ ወንድምነት?
ሰላም ለእናንተ ይሁን። እንዴት ናቸው?
አለው ሚኪዬ፣ ሁሉ ሰላም። ጠፋህ እኮ።
አዎ ትንሽ busy ሆኜ class ወጥሮኝ ስለነበረ ነው። እንዴት ናችሁ? ሁሉ ሰላም ነው?
እግዚአብሔር ይባረክ። አለሁልህ ሚኪ ወንድሜ፣ እንዴት ነህ?
እግዚአብሔር ይመስገን። ያነሳችሁት ነገር በእኛ ዘመን ከወንጌል አንጻር አንዱ ትልቁ ተግዳሮታችን ነው እና ሁልጊዜ የኔም ቁስል ነበር። አንድ ስሙን መጥቀስ፣ ሁለቱንም ስም መጥቀስ የማልፈልጋቸው አገልጋዮች፣ ሰውየው still አሁንም በጌታ አይመስለኝም ባልየው እና almost በጣም ኢትዮጵያ ላይ ግን ትልቅ ተጽዕኖ ፈጣሪ የሆነ ሰው ነው። በኋላ አወራለሁ ዋትሳፕ ላይ። እና ልክ አሁን እንደተደረገው የዚህኛው የሚያማው ቅድም አቤልም አማንም እንደተናገሩት ዩቲዩብ ላይ ተለቆ almost ከካንሰር ተፈውሰሻል ተብላ ሰውየው አላወረደውም እና ይሄኛው ሚስቱ ሰውየው መጣ ተብሎ በቻናሉ ላይ ቀረጻ ላይ ምናምን ተደርጎ አስተላለፈ እና ወንድሜ ቤት ብሩኬ ጋር ሆነን ከእሁድ ከ church እንደገባን እያየን በጣም impressed ሆንኩኝ። ያ ሰው እንዴት እዚህ church ሄደ፣ ወንጌል ይህን ያክል አቅም አግኝቶ ብለን በአጋጣሚ ልጆቹ ቻናል ስንቀይር ነው ያየነው እና በጣም ደስ አለኝ። የእውነት በእውነት በዚህ መልኩ ወንጌል መድረስ ከቻለ ውይ ጌታ ሆይ ንስሐ እገባለሁ አልኩኝ። በቃ በጣም ሞቅ ሰው ስለነበረ ያ ሰው እና ከሆነ ጊዜ በኋላ ግን rumor ኦች መስማት ጀመርኩኝ። Directly ወደ እኔ ይመጡ ጀመረ። ምንድን ነው ምናምን ብዬ ስል እንደ እሷ እኮ ከሞተች ስንት ጊዜዋ፣ የካንሰር መድኃኒት አስቁሞ ያንን ነገር ከሰራባት በኋላ ከዩቲዩብም ላይ አላወረደው። Still now I think አሁን አሁን በቅርብ ያወረደው ይመስለኛል። በጣም በጣም ከባድ። እንደውም ሰውየው ተጽዕኖ ፈጣሪ ስለሆነ ወደ ሕግ ከመሄዱ በፊት ነው ቶሎ ያወረዱለት እና still ሰውየው በጌታ አይደለም አሁንም ባለቤቷ። እሷን ግን እንዴት እንዴት እንዳገኟትና ምን አይነት ድራማ እንደሰሩባት በጣም ያማል። ከዚህ መነሻነት የሰዎችን አሁን ያሉበትን level ለመንካት ሳይሆን ለወንጌል እንቅፋት ስለሆነ ከወንጌል እንቅፋት አንጻር እንደዚህ አይነት ነገሮች ሲሰሩ በውጭው ዓለም ያለውን የ personal legal ከለላ አውቃለሁ። ሚዲያ ላይ ከመቅረብ በፊት ወይ ትፈርማለህ፣ ሳታውቅም ላስፈርሞ ሊለቁ ይችላሉ። ሳትፈርም ግን ከለቀቀ ሄደህ ብትከስ በጣም ከአእምሮ በላይ የሆነ ብር ሁሉ ልታገኝ ትችላለህ። እነዚህ አሁን በምናውቃቸው ትልልቅ ተጽዕኖ ፈጣሪ በሚባሉ የቻናሎች፣ የውጭ ቻናሎች ላይ፣ እኛ ላይ የለም። ህጉ ግን እንዳለ አውቃለሁ። ደፍሮ የሚሄድ ሰው የለም። I know ደፍሮ ቢኬድ በምን መልኩ እንደሚያጣምሙት እናውቃለን። ግን ቅድም እንደተባለው በህይወት የሌለ ኖሮ ህይወቱን በብዙ መልኩ ያጣ፣ በአንድም በሌላም ትዳሩን ያጣ፣ ቢዝነሱን ያጣ፣ ብዙ ነገሩን ያጣ፣ ለአንድ ቀን scene ተብሎ ግን still ቪዲዮ ላይ ማጣፈጫ የሆኑ ሰዎች አሉ። ምንም ጥርጥር የለውም። እንደውም ኤደን መሰለችኝ የእሷ ካሜራማን እንደዚህ አጋጥሞት ኤደን ኃይሉ አውርድ አውርድ ተብሎ የሆነ ሰው እንደዚህ አውርዷል አሉ። እናቱን ቀብረው ሲመለሱ still ተፈውሳለች ተብሎ እየተላለፈ የሚል ነገር ስትናገር ሰምቻታለሁ። እና እንደዚህ አይነት ህመም የሆኑብን ነገሮች ከኛ በላይ access ኡን ያላቸው፣ እግዚአብሔር እድሉን ሰጥቷቸው እንደ ሳኦል የሚቀልዱ፣ ለወንጌል እንቅፋት የሆኑ፣ የእነሱን ነገር ብቻ የሚያመቻቹ እንኳን መጽሐፍ ቅዱስ አባቴ ሲመክረኝ ምን ይላል መሰላችሁ? የምትበላው ሀብት አከማች ይለኛል። እማንበላው ጥረን ግረን እንኳን እማንበላው ከሆነ መልሰን ለጤና መልሰን በሱስ በልጆቻችን በኩል በ addiction የሚወጣ ብር እኮ ከሆነ እርግማን ነው። Normally አልዳንም የምትሉት ሰው እንኳን ስለሚሰበስበው ብር ይጠነቀቃል። ነገ ላይ እንዴት አድርጌ ልብላው ብሎ ስለሚያስብ እና please ይህንንም መልእክት የሚደርሳቸው ከሆነ፣ የሚሰሙን ከሆነ ለወንጌል ትልቅ እንቅፋት እየሆነ ነው እና በሚናገሩት በሚያደርጉት ድራማ እባካችሁ። በተለይ አሁን last week ደግሞ አንድ ልጅ እያየሁት ነበር። አንዴ እንደ እንግሊዝኛ ተናጋሪ ያደርገዋል፣ አንዴ በቃ እንደ አጋንንት ያደርገዋል። ማለት ጴንጤው አናስተውልም የሚል ነገር ተነግሯቸዋል። ጅል እንመስላችኋለን፣ ሞኝ እንመስላችኋለን። በተለይ እዚህ ክፍለ ሀገር ላይ ያሉ አገልጋይ ነን የሚሉ፣ በቃ ቪዲዮ እየሰሩ የሚለቁ፣ ወንጌልን የሚያቀሉ፣ ለቤታቸውና ለልጅ ልጃቸው የሚተርፍ እርግማን እያጠራቀሙ ስለሆነ ከዚህ ነገራቸው ቢገደቡ ቢታቀቡ፣ ማለት እንደው ለማጭበርበር እንኳን ከተነሱ እንደው ለአእምሮ የሚመች አይነት እንኳን ውሃ ጠብሰን የሸጥን ሰዎች ነንና ለጌታ ብለን ብዙ ነገር የተውነንና ለአእምሮ እንኳን የሚመች ትንሽ የሆነ ገፋ ምን የሚደረግ ነገር አለ እናርግ እንኳን ቢባል ግን አሁን የያዝነው ወንጌል ይሄ ባህሪ የለው፣ ይሄ ባህሪ፣ ይሄ ማንነት የለውም እና ለምናደርገው ነገር በሙሉ መጽሐፉ እንደሚል ለእግዚአብሔር ክብር አድርጉት ስለሚል ምስክርነት ቢሆን፣ ውይይት ቢሆን፣ ቀረጻ ቢሆን ሰውን የማያጎላ፣ የሰውን ማንነት የሚያጎላ ሳይሆን ክርስቶስን ወንጌልን ሊጨምር በሚችል መልኩ ሲሆን ግን ለሁላችንም ተጽዕኖ ይፈጥራል ባይ ነኝ። ዜዶም ይህንን ደፍረህ እንደዚህ አይነት ነገሮች በመንካት እግዚአብሔር አምላክ ይባርክ። እኛም ደግሞ ጥሩን እያበረታታን ይሄንን ደግሞ በጣም ተጽዕኖ የሚፈጥረውን የተንጋደደ ወንጌል ደግሞ ትክክል እንዲይዝ ከመጽሐፉ አንጻር፣ ከሰዎች አንጻር እንድናቀና እንጂ ከሌላ intention እንዳልሆነ በዚህ አጋጣሚ ይወቁልን። እንደዚህ ደግሞ ለእግዚአብሔር እና ለወንጌል ቀንታችሁ ይህንን ለምታደርጉ እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። ይችን ለማለት ነው ዜድዬ።
ተባረክ ወንድምነት። ያው በውስጥ እናወራለን፣ እናንተ እንደዋወላለን ነገር። እሺ።
ደቂቃ chance ስጠኝና ልወጣ ነው። ያው ወደ ስራ እየገባሁ ነው። አንድ ነገር ማለት ፈልጌያለሁ።
ቀጥል ቀጥል።
አሁን ቅድም በእዩ ጩፋ ዙሪያ ስንነጋገር ያለው ነገር ብዙ ነገር ተባብለናል። መሀላችንም አንድ ሄኖክ የሚባል ልጅ evidence ቢኖረው ምናምን ጥሩ ነበረ በሚለው እኔ ለእሱ አጭር ነገር የምናገረው የት ምድር ላይ እንዳለን ባላቅ ግን በእነዚህ በሐሰተኞች ሰዎች ምክንያት ምድራችን ላይ ብዙ ስንት ሰዎች መከራ እንደደረሰባቸው፣ እንደተደፈሩ፣ ልጆቻቸውን እንዳጡ፣ ቪዲዮ ላይ እከሌ ተፈወሰ ተብሎ አሁን ወንድሜ እንዳለው ከዘመናት በፊት አፈር ውስጥ የገቡ ሰዎችን ካልሰማ በጣም እንዲሰማ አበረታታለሁ። ምድሩ ላይ ያለ ነገር ነው። እኛ ውጭ ያለ ነው እንኳን እየሰማን ነው። Anyways ምን ለማለት ፈልጋለሁ፣ በእነዚህ በሐሰተኞች ነቢያቶች ዙሪያ አንዴ ከአውስትራሊያ አንዳንድ ሰዎችን ይጠሩ ነበር እና ሲጠራ አንድ ጊዜ የሆነው ነገር ምንድን ነው? ያው ማነው ዮናታንን ጠሩትና ካገለገለ በኋላ እኔ ችግር ስለሌለብኝ ነው ፊት ለፊት ስማቸውን መጥቀስ የሚያስፈልገው እና ከዛ ፕሮግራሙ ካለቀ በኋላ ለእኔ ወጣቶችን ነው ማስነሳት ራእይ ምናምን በሚለው ዙሪያ በጣም የገረመኝ ነገር ያው እንግዲህ በጌታ ቤት ብዙም ባልኖር ግን ያው እረዳለሁ። ሙያዬ ሌላ ነው። እኔ በስፖርት ዓለም ውስጥ ነው አሰልጣኝ ነኝ በአውስትራሊያ ሀገር ላይ፣ ግን ያው መንፈሳዊነቴን እጠብቃለሁ። ግን ብዙ እንደዚህ እንደ ሰው እንደሚሞኘው አልተሞኘሁም። ከዛ መጨረሻ ላይ እስቲ ለዚህ አገልግሎት እጃችሁን ከኔ ጋር የምታደርጉ የምታበረቱናል እና ፕሮግራሙ ካለቀ በኋላ አዳራሹን አዘጋ። ግማሾቹ ወጡ። ፍቃደኛ የሆኑት እንደው ዝም ብለው እንደ ቀልድ እጃቸውን ያወጡት ሁላ በር ተዘጋና እዛው ቀሩ። እና እንደ ድንገት እኔ አንድ ጓደኛዬ ስለነበረች እሷም ያው እጇን ስላወጣች ከእሷ ጋር መቆየት ስላለብኝ ቆየው። ከዛ ስንት ያህል ትሰጣለህ ማለት ጀመረ እየዞረ፣ አንተ ስንት ትሰጣለህ? ስንት በዶላር ነው በኢትዮጵያ ብር ነው እያለ በጣም I was really shocked እና ምንድን ነው what's going on አልኩኝ። መጨረሻ ላይ promising እንትን የሚያላችሁ list out አድርጉ፣ ወረቀቱ መዞር ጀመረ። እኔ ወዲያውኑ ተነስቼ ስወጣ እንደ ጉድ ነበር ያየኝ። ምክንያቱም ራሴን ማታለል አልፈልግም፣ ፈቃደኛም ስላልነበርኩ በሰዓቱ instead of እንደዛ ከሚል አልኩኝ በራሴ መረዳት ከዛ አገልግሎት ጋር አብራችሁ መቀጠል መደገፍ የምትፈልጉ በዚህ account ነበር። በቃ easy ቢያደርገው ኖሮ ልሳተፍ የምችል ነበር። በር ተዘጋና the next 2-3 months አንድ ነቢይ መጣ። እንትና ነው ሄኖክ ነው መሰለኝ። አሁን ቅድም እንዳለው ጂም ውስጥ አንድ እኔ ጋር የምትሰለጥን ልጅ የእሷ ዘመድ ናት፣ አክስት ይሁን something like that እና ግን አውቃታለሁ ሴትዮዋን። በካንሰር በሽታ ታማ ያው እሱ መጥቶ ትንቢት ተናገረ። ትመጫለሽ፣ በዚህ ወር ውስጥ ለምስክርነት ትቆሚያለሽ፣ ተፈውሰሻል ተብሎ ህዝቡ አበደ። ያው የእኛ ህዝብ emotional ነው፣ ተንከባለለ ምናምን እና መጨረሻ ላይ እሱ በሄደ ወደ ኢትዮጵያ በተመለሰ በሶስተኛው ቀን ሴትዮዋ አረፉ እና ከዛ በኋላ ህዝቡ ደነበረ። አሁን አውስትራሊያ ሀገር ላይ ብዙ ሰዎች አገልጋዮች አይጠሩም። ያልተጠሩበት ምክንያት ሰው ወንጌሉ ገብቶት ሳይሆን ደነዘዘ። አሁን ከደነዘዘበት ነቃ፣ ብሩን አጣ። 180 ሺህ ዶላር ነበር ይዞ የሄደው እና it's not easy።
ስለዚህ አንዳንድ ሰዎች አሁን እዚህ ጋር ቅድም አማን ሲል ነበረ፣ ዛሬ ሚዲያውን ብቻ አይደለም እየተጠቀሙ ያሉት እነዚህ ነቢያቶች፣ የራሳቸው advocacer ኦች አሉ። At same time እነዛን ሰዎች ደግሞ የግላቸው ከእንደገና advertisement የሚሰሩ ሰዎች የእነሱ advocacer ኦች ሆነዋል። ምክንያቱም ከሚዲያው ባሻገር አሁን ይሄ ቅድሙ ልጅ ተፈወሰው የተባለው ከዚህም ራሱን ከሚቆራረጥበት ህይወት ሲወጣ next day የሆነለት ነገር ራሱ ድባብ ውስጥ ነው የሚከተው። ተገርሞ አይጨርስም። እንዴ እንዴት ነው ከእንደዛ አይነት ህይወት ውስጥ ወጥተህ ስለ ሌላ ሰዎች ስለ እዩ ጩፋ መሬት ማነስና አዳራሽ መጥበብ ልታስብ የምችለው? ተደምመት ድንጋጤው አይለቅህም። ከእንደዚህ አይነት ነገር ውስጥ ከወጣ ፍጹም በቃ በጣም የሚጋጭ ነገር ነው የምልህ። ራስን አሞህ እንኳን ራስን ስትፈወስ ብዙ surprise የምትሆንባቸው ነገሮች አሉ። በቃ በጥሩ ሁኔታ አየር መሳብህን፣ ተራምደህ በቃ ጭንቅላትን አለመታመሙ ምናምን፣ ከእንደዚህ አይነት ጉድ ወጥቶ next day እንደዚህ አይነት ነገር ማለቱ በቃ ከሚዲያው እንኳን አልበቃቸውም። ግን ምንድን ነው backfire ኡ ለእነሱ ነው። እነዚህ ሰዎች አንድ ቀን awake ያደረጉ ቀን የተሰጣቸውን ከ advertise ባሻገር ካስወጧቸውና ካስለቀቋቸው፣ እውነቴን ነው የምልህ፣ በራቸው ላይ የሚጠብቋቸው እነዚህ ሰዎች ናቸው፣ ያጠፏቸዋል። እና እንደው በስጋ እንደ በዚህ carnal mind ኣቸው እንኳን ሊያስቡ አይችሉም። እንደው ይሄ መንፈሳዊነቱን ቶ ሲገባ ነው። እና እኔ በዚህ ሁሉ የሚያሳዝነኝ ከእነሱ ጎን ጎን እየሄዱ ለእነሱ ከበሮ የሚመቱ ሰዎች ነገ መጥተው ደግሞ አላቅሱን ነው። እና እኔ አሁን በጥቂቱ አይችን ሁለት ሶስት ነገር አይቻለሁ። እና ሰው ማስተዋል ቢችል ጥሩ ነው። እዛ የጥንቁልናው ዓለም ላይ ያለውን ልምምድ ከእንደገና practically ገልብጦት እዚህ በጠንቋዮችን መፈለግ አስፈላጊ አይደለም። ይሄ በቃ ከሳት ሳትክ ነው። ሰው በራሱ እኮ ሰርቶ ተሸክሞ መኖር የሚችልበትን ነገር እነሱ ሽቶና ከረባት አድርገው እኮ በደንብ በቃ እየመዘበሩት ነው፣ በጌታ ስም እየነገዱ ማለት ነው። እና ሰው ሊነቃ ይገባዋል ለማለት ነው። ዜድዬ አከብርሃለሁ፣ እወድሃለሁ። ሰላምህ ብዝት ይበልልኝ። ሰላም ሁንልኝ።
Thank you ወንድምነት፣ ተባረክልኝ። ዮኒዬ ቸኩላለሁኝ ነው ያልከኝ ከስር ጆናስ አንዴ ልናገር ብለህ ነው መጣው። አንዴ
ዜዶ የሚቸኩል ሰው አለ? እኔም ልወጣ ስለሆነ እንቅልፍ ይመጣ።
የምትይው ካለ እሺ።
እኔ እንኳን እዩ ጩፋ በአካል አውቀዋለሁ። 2017 ካይሮ ነበርኩኝ Egypt እና እዛም መጥቶ ነበር። ያኔ እንዳሁኑ famous አልነበረም፣ ብዙም አይታወቅም ነበር። እና መጥቶ ቲሸርት የ Christ Army የሚል ቲሸርት ይዘው ነበር የመጣ ካይሮ ማለት ነው። እና የመጀመሪያው ቀን ወደ ጨረታ ወጣው ማለት ነው። ለአንድ ቲሸርት ከ600 ሊጀምራል እና በ Egypt ብር ያኔ I think 50 ዶላር ወይም 45 ዶላር ነው ያኔ የነበረው። እና ከዛ ወዲያው ህዝብ ሁሉ ሲነሳ ሊገዛ ወዲያ ወደ 2000 ብር አደረገ። 2000 ጅኔ ማለት ነው፣ በእነሱ ጅኔ ነው የሚባለው የነበረው። እና ሰው በቃ ቲሸርቱ ልካቸውን አይሆን ግዴታ እንትን አይደለም፣ ግን ዋናው የተጸለየበት ቲሸርት ስለሆነ ቲሸርቱን እንዴት እንደገዙት እኔ አልገዛሁም። በነገራችን ላይ ግን ሂጄ ነበረ ኮንፈረንስ ላይ፣ ስለማላውቀው እዩ ሐሰተኛ ይሁን እውነተኛ ያኔ አይታወቅም ነበር፣ አዲስ ነበርና። እና ምንድነው ያስተዋልኩት እዛ ላይ ትኩረት የሚያደርገው ወደ አገልግሎት ሳይሆን እንትን ካሜራማን ጥሩ አልነበረም። ይሄ የቸርቹ ካሜራ አልተመቸውም። ከመድረክ ይወርድና ከካሜራ ራሱ አስተካክሎት እንደገና ወደ መድረክ ይሄዳል። እንደገና የሆነ ነገር እያስተውልና ካሜራውን እንደገና ሀሳቡ እንትን አለ ማለት ነው፣ ተከፋፈለ። በደንብ መስበክ አልቻለም። 10 ደቂቃ ምናምን ሰበከና ወደ ጸሎት ገባ ምናምን። ብቻ ያኔ ነው ማቀው እዩ ጩፋና ያው የታወቀ ነው ውሸት እንደሆነ ለማለት ነው። ተባረክ። Thank you.
Thank you so much አንዬ። ያው ከ experience ነው አንቺ የገጠማትን ነገር የተናገረችው፣ ያየችውን ነገር ነው የተናገረችው። ይሄው ነው። ቀጥል ዮኒዬ።
ይሰማል አይደለ?
አይሰማል።
እሺ እንግዲህ እኔ አሁን ደብረ ዘይት ነው የምኖረው።
በአጋጣሚ ስለደረሰም አንዳንድ ነገር እናንተ እዩ ጩፋ ወይ ደረሰ ምናምን ነው አሁን እየተወራ ያለው እና በየመንደሩ ውስጥ ያሉትን ማን ነው አቤት የሚልልን? ማለት እኔ ወንጌል አማኝ ያንሳል፣ ድምፄ ያንሳል።
ድምፅ
አሁን ጥሩ ነው። አሁን ጥሩ ነው።
እና ደረሰን እኔ አሁን በቅርበት እዛ አካባቢ ያለው ልጅ ነኝ እና በቅርበት ነው የማውቀው እና ገና ስትገባ ለውሃ ትከፍላለህ፣ ለጸሎት ካሰብክም እንደዛው ለብቻ ትከፍላለህ። ግዴታ ነው ይሄ by the way። ገና ከገባህ በኋላ ሰው ታሞብን በአጋጣሚ ይዛን ሄደን ነው እና ለውሃ ለሶስታቸውም ውሰዱ ብለን ለውሃ ሌላ payment ማለት ትልልቅ ሪዞርቶች እንኳን የማይከፍሉትን ከፈልን። ቀጥሎ ለሴትዮዋ ለሚጸለይላት ለብቻ ትከፍላለህ። ከዛ በኋላ ከፍለህ ደግሞ ቀብድ ትመሰክራለህ። ቀብድ ምስክርነት ማለት ሳትድን ሴትዮዋ ድናለች already እኮ ማመን አለባችሁ ብለህ ነው የምትመሰክረው። ሴትዮዋ በዛ አጋጣሚ ሞታለች። ራሱን የቻለ ቪዲዮም ማሳየት የምችልበት ብዙ ቪዲዮዎች አሉ። ግን ከዛ ባለፈም ደግሞ በየመንደሩ ውስጥ ያሉትን ማን ነው አቤት የሚልልን? ማለት በቃ ገንዘብ ለቀማ፣ ቁማር ቤት betting ይሻላል። Betting የሚባለው ቁማር ቤት በጣም እሱ ይሻላል ነው የምትለው እና አምጡ ነው አምጡ ነው አምጡ ነው በቃ keyboard ኡን እያስጨውት ሁሉም ቦታ አሁን በተለይ ደብረ ዘይት በየ ሶስት እርምጃ ነው ቸርቾች የተተከሉትና በየሶስቱም እርምጃ ሶስቱም ጋር ስትሄድ የገንዘብ ነገር ነው የሚነገረው እና ወንጌልን ሰው ሳይሰማ ገንዘብ ለቀማ ብቻ የሚያልቅ ነው እና በረከታችሁ እዛ ላይ ነው የተያዘው፣ በረከታችሁ እንዲህ ነው እና ለምን አታመጡም ነው የሚለውና እንደው ለ churches ፍቃድ የሚሰጣቸው እንደው ያ አካልስ እንደው ዝም ብሎ ነው ወይ ምንድን ነው? ማን ነው ወዴት ነው አቤት የሚባለው? እኔ በእውነት በቪዲዮ እያንዳንዱን እየቀረጽኩ ባመጣልህ በጣም ትገርማለህ። እና እንደው መች ነው ክርስቶስን ሰብከው እንደው እንትን የሚሉት ትላለህ እና በጣም ነው የሚዘገንነው። የደረሰ እኮ official የታወቀ ነው። የነ ጩፋ official የታወቁ ናቸው። ግን በየመንደሩ በ5 ኪሎ ሜትር እኔ እንደ ደብረ ዘይት አሁን የማውቀው በየሁለት እርምጃው ያሉ ቸርቾች አንድም ጤነኛ የሌለበት የት ሄጄ ላምልክ ትላለህ። በጣም ትጨነቃለህ። እና ማን ነው አቤት የሚለን? ይህንን ነገርስ ማን ነው የሚያስቆምልን ነው የምትለው። እንግዲህ እግዚአብሔር ይፍታን ነው። እኔ እንጃ እንዴት እንደሚደረግ አላውቅም። ይሄን ሀሳብ ለመናገር ነው።
Well እንግዲህ ችግሩ በጣም የታወቀ ነው። እስቲ ግርምዬ ከዛው አካባቢ ስለሆነ ወንድማችን ጋሼ አለ እዚህ። እስቲ እሱ የሚለንን ነገር ደግሞ ትንሽ እንሰማለን። ከዛ ሄኖክ የተወሰነ ነገር የሚለው ነገር ካለ እሱንም እናደርጋለን። ተባረኩልኝ። ቀጥል ግርምዬ።
ዜድዬ ተባረክ፣ ጌታ ኢየሱስ ይባርክህ። ከማታ ጀምሮ ስሰማህ ነበረ። ያው በዚህ ጉዳይ ላይ ልትሰራበት እንዳለና አሁን ሌሊት ላይ ስከፍት እና አቡም አማንም በኋላ ከኔ እኩል ነው የመጣው። አማን አርፋጅ ካልተቀጣ እሱ ካልተቀጣ እኔም አልቀጣም ማለት ነው። ዛሬ ዜድ ቤት አርፍዶ የገባ ነው እና ወንድሜ ያለው ልክ ነው።
አትቀጣም።
ያው ደብረ ዘይት ነው ያለሁት እኔ ተወልጄ የሚያረጀሁት እዚሁ ከተማ ነው። በጣም ደስ የሚለው ነገር ግን ለአማንም ብዙ ጊዜ በዚህ ጉዳይ concerned ሆኖ ስለሚናገር አማን council ስለሚባለው ነገር ትላንትና እኛ አካባቢ አቡናንም አስታውቄዋለሁ። ባለፈው የአብያተ ክርስቲያናት ህብረት መሪዎችን ጥሩ ነገር ነግረውኛል። ትላንትና ትልቅ ኮንፈረንስ ነበራቸው መሪዎች ጥሩ ነገር ነግረውኛል። ፍንጭ ይሄ council ኡ ለተቋቋመበት ዓላማ በትክክል እንዲሰራ የሚያደርግ pressure እየተፈጠረበት እንደሆኑ ከቀድሞ የአብያተ ክርስቲያናት ህብረት ጥሩ ጥሩ መረጃዎች ሰምቻለሁና ለአማን አንዳንድ ነገሮችን ቀጥታ ሰዎቹንም አገናኝቼ አብያተ ክርስቲያናት ሰዎችን አንዳንድ መረጃ እንዲሰጡት አደርጋለሁ። ጥሩ ፍንጮች አሉ ለማለት ነው። ወንድሜ ያለውም እኛ ከተማ ላይ በእውነት አንገት የሚያስደፋ የእኛ ከተማ by the way ከወንጌላውያን አማኞች ጋር ትልቅ ታሪካዊ ቁርኝት ያላት ከተማ ናት። የተራራ ላይ ጸሎት እንደዚህ እንደ ሐዋሳው የተበሻቀጠ ከሌላ ነገር ጋር የተቀየጠ ሳይሆን በእውነት የቀድሞ አባቶቻችን እንባ የምድራችንን በረከት ያመጡበት ስፍራ የጸሎት ስፍራ አለ። አቡናም መጥቶ አንድ የጎበኘው በጣም የሚገርም ታሪካዊ የሆነ የወንጌላውያን አማኞች የጸሎት ገዳም አለ። ከወንጌላውያን እምነትና ከትክክለኛው ከክርስቶስ ተከታዮች ጋራ በጣም የተሳሰረ ታሪካዊ ቁርኝት ያላትን ከተማ ስሟን ለማጉደፍ ደግሞ የተነሱ ቅድም ወንድሜ እንዳለው ብዙ ሐሰተኞች፣ ሌቦች፣ ነጣቂዎች፣ ተኩላዎች እንዳለው ልክ 83 ዓመተ ምህረት በመንግስት ለውጥ ሰው ሁሉ ግድግዳውን እየቀደደ በየ5 ሜትሩ አምባሻ አለ እያለ ሱቅ እንደሚከፍት እንደዛ ከፍተው የከተማችንን ይሄ ታሪክ ያላትን ከተማ እያጠፉብን ነውና በጣም ደስ የሚል ነገር በዚህ ጉዳይ ላይ የከተማ አስተዳደሩም ከንቲባውም ጭምር የገቡበት ነው። ከዚህ በኋላ ማንም ሰው በየከተም እንደፈለገበት church ብሎ ministry ብሎ የማይከፍትበት ሁኔታዎች በህግ ደረጃ እየተዘጋጁ ነው። እንደገናም ደግሞ ፈቃድ አወጣጥ ተስተካክሏል። ይሄ እንደ ከዚህ በፊቱ council ኡ ለፈለገው ሰው እንደዚህ የሚሰጠውን ፈቃድ እንዲያቆም የሚያስገድድ አሰራር አብያተ ክርስቲያናት ህብረት position ኑን ሲያገኙ አንዳንድ position አግኝተዋል እዛ ቦታ ላይ። ይሄ አሰራርም እየተጀመረ ስለሆነ ጥሩ ፍንጭ አለ ለእነኚህ ለሐሰተኞች መድኃኒት የሚሆን፣ እንደ ጉድ እንደ አሸን እየፈሉ ላሉ ሌቦች እና ነጣቂዎች ማሰሪያ የሚሆን ነገር እየመጣ ስለሆነ በዚህ ሁላችንም ደስ ሊለን ይገባል። ያው የትግላችን ውጤት ስለሆነ ማለት ነው። ሌላው እነኚህ ሌቦች ሌብነታቸውን እስካላቆሙ ድረስ እኛም እንቀጥላለን፣ እንደዚሁ እንቀጥላለን። ምንም ጥያቄ የለውም። እንቀጥላለን። እኛ የእግዚአብሔር ክብር በሙላት እስኪገለጥ ድረስ፣ የሚዘረፈው ሕዝብ መዝረፉ እስከሚቆም ድረስ እኛ ማንም የሚያቆመን ኃይል የለም። ስድብ አያቆመንም፣ ንቀት አያቆመንም፣ ዘለፋ አያቆመንም። ምንም ክብር ነው ለእኛ ማለት ነው። እና ይህን አገልግሎታችንን እንቀጥላለን። እኔ ለአሙዬ ልኬለታለሁ፣ በውስጥ text አድርጌለታለሁ። ከ Bible አንጻር እነኚህ ሐሰተኛ ነቢያቶች የምንላቸው በዋናነት የምንቃወማቸው ልክ መዥገር ከብት ላይ ተጣብቆ የከብት ደም መጦ መጦ ሊፈነዳ እንደደረሰ እንደሚያብጥ ዘርፈው ያበጡ ዋና ዋናዎቹ ሌቦች አሉ። እነ እዩ ጩፋ፣ እነ ሱራፌል፣ እነ መስፍን ቢሹ። ምንም እንኳን አንዳንዶች ጠበቃ ቢሆኑላቸውም እኛ ግን ስራቸውን ሐሰተኝነታቸውን ከመግለጥ ወደኋላ አንልም። አሁን እየሄዱበት ያለ አካሄድ ልክ እንደ ኦርቶዶክሳውያን የሚሰሩትን ኃጢአት በስራ ለመጽደቅ የሚያደርጉት መውተርተር አለና ይህንን ዜድ ከአማን ጋር ተነጋግራችሁ አቡናም አለ እንደው ብትሰሩበት ጥሩ ነው። ምን ይታያችኋል? እነኚህ ሰዎች አንድ እየሄዱ ያሉበት መንገድ አለ። ከመንግስት አንጻር ራሳቸውን ለመከላከል እያደረጉ ያሉት። ለምሳሌ ሱራፌልን ብታዩት ሱራፌል እኔ ማንም አይነግረኝም ሌባ ነው። እኔ እህቴ ከውጭ ሀገር መጥታ እንደምታውቁት ነው እንግዲህ እነኚህ ሰዎች በቪዲዮ edit አድርገው ፕሮግራሞቻቸውን የሚለቁት ሰውን በሚያማልል መልኩ ነው። የቴሌቪዥን ቻናሎቻቸው ላይ የሚያስተላልፉት ነገር በሙሉ በጣም መንግስተ ሰማያትን እንዳንናፍቅ ነው የሚያደርጉት። መንግስተ ሰማያትን እኮ እዚሁ እንዳለ አድርገው ነው የሚያሳዩ። ብዙ edit እያደረጉ በቴሌቪዥን ጣቢያዎቻቸው ላይ የሚለቁት። እና ውጭ ሀገር የምትኖር አንድ እህቴ በቃ ይሄን ነገር አይታ ሱራፌል ጋር ካልሄድን አለችኝ። የዛሬ 6 7 ዓመት 5 ዓመት አካባቢ ስንሄድ የእግዚአብሔርን ቃል ከመድረክ ላይ እያገለገለ ይሄን ነገር ብዙ ጊዜ ተናግሬዋለሁ። መኪናችንን አይቶ የእኛን ሁኔታ አይቶ ማይኩን በብብቱ ከቶ አስተናጋጁን እነኛ usher ኦቹን ጠርቶ ባካችሁ ቦታ ስጧቸው፣ ቦታ ስጧቸው ለእነኛ ሰዎች አለ። እንግዲህ የእግዚአብሔርን ቃል የሚሰብክ ሰው፣ ሰው መጣ፣ መልአክ መጣ፣ ትልቁን የእግዚአብሔርን ቃል እየሰበከ ምንም ነገር ሊለውጠው አይገባም። መኪናና የሆነ ነገር ሁኔታ አይቶ የሚደነግጥ ሌባ እንደዛ አለ። በኋላ ወንበር ሰጥተውን ተቀመጥን። ሲሮጥ ወደ እኔ መጣ፣ ሱራፌል ማለት ነው። ጉባኤው ሙሉ ነው፣ ድምፁ ብዙ ነው፣ በጣም ሰው ይጮሃል። ይሄ ሰው አለ በሚኒስትር ማዕረግ የሆነ የቅርብ ዘመድ አለዋል። ማይኩን አፌ ላይ ደቀኑና ልክ ነው አይደለም አለ። በፍጹም ዘመድ የለኝም እንደዚህ አይነት አልኩት። በኋላ ደግሞ ምን አለ? እሺ በዚህ አሁን ባለቀው ሳምንት የሚኒስትር ማዕረግ ያለው ቢሮ ገብተሃል። አረ በፍጹም አልገባሁም አልኩት። ይሄ ሰውዬ በቃ ምንም ከእግዚአብሔር እንደዚህ አይነት ሐሰት ሰው ሊቀበል አይችልም። እግዚአብሔር ሐሰተኞችን አይከራይም በፍጹም። የዮናታንም ማንም ሳይነግረኝ እኔ ያረጋገጥኩት የባለቤቴን እናት ለጸሎት እዛ ሐዋሳ underground በሚጸልይበት ጊዜ የሆነ basement ተከራይቶ ይድናሉ አለ። በሳምንቱ ነው እሳቸው ያረፉት። እና እነኚህ ሰዎች ምንም ሌብነታቸው እስካልቆመ ድረስ እንዳልኩት እንቀጥላለን። ግን አሁን ቅድም ያልኩህን ነገር ለመንገር ያክል ምንድን ነው እነኚህ ሰዎች ይሄን በደላቸውን፣ ይሄ እኛ እየገለጥን ያለ ስህተታቸውን፣ ይሄ በእግዚአብሔር ሕዝብና በእግዚአብሔር ላይ እየቀለዱ ያለውን መቀለድ ለማካካስ እንዳያችሁት ነቢይ በላይ የሚባል ትልቁ ሌባ በ100 ሚሊዮን ብር የመኖሪያ ቤት ለሌላቸው አፓርትመንት ሰራ ተብሎ ዜና እየተሰራ ነው። ዜና እየተሰራ ነው። ይሄ ነገር ጥፋቱን መልካም ነገር በመስራት ለማካካስ የሚደረግ መውተርተር ካልሆነ ሌላ ምንም ሊሆን አይችልም። የፈለገ እኛ በወንጀልም ጭምር ሊጠየቁ የሚገባቸው ሰዎች መልካም ነገርን በማድረግ ጥፋታቸውን ለማካካስ የሚያደርጉት መውተርተር ትክክልና ጤናማ አይደለም። ሱራፌልንም ብታዩት እንደዚሁ የሆነ መጋዘን ነገር የሚመስል ይሰራና ክብርት አዳነች አቤቤን ይዞ ይኸው እንደዚህ እንደዚህ አይነት ነገር የሚያደርጉት ነገር አለ። ይሄ መልካም ስራ ሰርተው ለዘመናት የተከመረ ኃጢአታቸውን ለማሻር የሚያደርጉት ከወንጌላውያን አማኞች የተለየ የሆነ አዲስ እምነት እያመጡብን ያሉ ሰዎች ናቸው እነኚህ ሰዎች። ስለዚህ ይሄንን በተመለከተ ምንድን ነው እነኚህ ሰዎች እልልና ጎሽ የሚባሉት? ከየት ያመጡት ገንዘብ ነው? ቅድም አማን እንዳለው ነው። በሰዎች ደምና በሰዎች አጥንት የተገነባ ህንፃ። በብሉይ ኪዳን ዘመን ሁላችሁም እንደምታውቁት ሰዎች ለእግዚአብሔር የሚሰዉትን መስዋዕት ሰባራ ሰንካላ መስዋዕት አያመጡም ነበር። በዛ በአሮጌው ኪዳን እንኳን እንዴ ይሄ ሰው በደም የተጨማለቀ በኃጢአት የረከሰ ስጦታውን ቢያመጣ እንዴት ነው እልል ብለን የምንቀበለው? እኔ ባለሁበት ሙሉ ወንጌል ቤተ ክርስቲያን እኮ ማንም ከሌብነት ያመጣውን ገንዘብ አስራት አታምጡ ብለን በአደባባይ እንናገራለን። በአደባባይ ነው የምንናገረው። ስለዚህ የተቀደሰን ነገር ለእግዚአብሔር ማድረግ ይገባናል እንጂ የረከሰን ነገር ወደ ቤቱ አምጥተን ማርከስ ተገቢ አይደለም። እነኚህ ሰዎች በሌላኛ እኛም ሳንቀር በሌላኛው ህይወታቸው በሌላኛው የመንፈስ አገልግሎት መንፈሳዊ አገልግሎት በሚመስል ህይወታቸው የተጨማለቀ ህይወታቸውን እየተናገርን በሚዲያና በመንግስት ሚዲያ በአደባባይ ደግሞ እንደ ጻድቅ ጻድቅ የሚባሉ ከሆነ ይሄ ጤነኝነት ስላልሆነ ምናልባት እንደው አማንም ስላለ ዜድም አቡም ሆናችሁ ይሄንን ነገር በደንብ ብትሰሩ ሰዎች ለማጣፋት ኃጢአታቸውን ለማካካስ የሚሄዱበትን ርቀት በደንብ አድርጋችሁ እንደው documentary እየሰራችሁ ብትገልጡት ጥሩ ነው ለማለት ነው። ዜድዬ ተባረክልኝ ወንድሜ፣ ተባረኩላችሁ።
አሜን። ግምሽ ወንድም ጋሼ ጌታ ኢየሱስ ይባርክ። ይሄው ነው። እኔ አንዳንድ ሰዎች አሁን ስለ በላይ አንድ ሰው ጋር እንግዲህ ልጅቷ እስከ ማለት አምናበት እስከምትወጣ እየጠበኩኝ ነው። እዚህ በውስጥ በኩል በዚህ ምን እንደሚባለው በቴሌግራም በምናምን ገንዘብ እንትን ያደርጋል፣ አይናገርም። ሲመጣ አታውቁም። አሁን እናንተ ለምሳሌ እኔም ራሴ አላውቅም። የሚገርማቸው አንዳንድ ጊዜ በቃ ሹልክ ብሎ ነው መጥቶ የሚሄደው እና አንዷ እዚህ ለፍታ እንትን ያደረገችውን ብር በልቷት እንትን ሁለት ነገሮች ለቤቱና ለዘይት ነው። ዘይት ፋብሪካ አለው እንዴ እንደዛ ነገር ሁለቱን ነው። ከሁለቱ አክሲዮን ግዢ ብሎ እንትን ሰርተፊኬት ልክልሻለሁ ብሎ የአክሲዮን ሰርተፊኬትም ሳይልክላት በጣም በቃ ጥል ተጣልታ እና ለስንት ዘመን ቆይቶ አንድ ጊዜ ሌላ group አድርጎ ሲመጣ ሌላ group ሊበላ እንደዚሁ ማለት ነው። Group group እያደረገ ነው በእንትኑ አስተምሯቸው ምናምን የሚመጣው አሉ። እና ሌላ group ሲመጣ ሌላ እሷ መታቃት ነገረቻት እና እንዲህ እዚሁ አስይዝሃለሁ ብላ ነው የተወሰነውን ብር የተቀበለችዋል። ያገኘችውን ብር በቃ ተቀበለች። ለዘመናት የለፋችበትን ብር ተረክቧት ሄዶ በላይ ሽፈራው የሚባለው ማለት እና በጣም ከባዶች ናቸው። በጣም ከባዶች። በጣም በቃ አሁን ይሄ ልጁ አፍዝ አደንግዝ እንደዚህ በእጃችን ላይ የሚጨበጥ እሰራለሁ ይላል። ይሄ ልጅ አይደለም፣ ይሄ ሰውነቱ የሚተለትለው እኮ እንደዛ ነው የሚለው። እነዚህ እኮ ምን እዛ ያስኬደዋል ጠንቋይ ጋር። እነዚህ እኮ የባሱ እኮ ናቸው። እነሱ አሁን ይሄ ልጅ ገብቶ ወይ ደግሞ አሁን ይሄንን ቪዲዮ ስለሚያዩ ያው አይ እንደዚህ ሰዎች ከያዙ አይለቁንም ይላሉ። ወይ ልጁን የበለጠ ከነስ ከእዩ ጩፋ የበለጠ በላተኛ ወይ ያደርጉታል፣ ያሰለጥኑትና ምን ችግር አለባቸው እነሱ ስማቸውን ስለሚፈልጉ ማለት ነው። እና በጣም ነው የሚያሳዝነው። አካሉ ለክርስቶስ ኢየሱስ አካል የማያዝኑ ጨካኞች፣ መጽሐፉም የሚላቸው ስለሆነ ነው። ጨካኞች፣ ገንዘብ የሚወዱ ሴሰኞች፣ ምንም የማይመስላቸው በቃ ምንም የማይመስላቸው ትውልዶች ናቸው የተዘሩት። እግዚአብሔር ምሕረት ያድርግላቸው። ሄኖክ የምትለው ነገር ካለ በልና ምሕረት የምትጨምሪው ነገር ካለ ብለሽ ሰው አልቀበልም ከዚህ በኋላ። ተባረኩልኝ። ደከመኝ ስለቆየን ከሌላ ፕሮግራም ነው ከቤተሰብ ህብረት ላይ እንደገና ተነስቼ ወደዚህ የገባሁትና ቀጥታ እመጣለሁ ብያችሁ ስለነበር፣ ስለዚህ long time ኤ ነው ማለት ነው። ከቆየው ቆየሁኝ፣ እዛም ብዙ ስለቆየው ተባረኩልኝ። ሄኖክ የምትለው አለ? ሄኖክ ዳንኤል የምትለው አለ? እሺ፣ የለም። አማን የምትጨምረው ነገር አለ ወንድምነት?
Yeah፣ እርምሼ ያነሳው ሀሳብ አለና በጣም አሪፍ ሀሳብ ነው። ቀደም እኔም ስል የነበረው እሱ ስለነበረ ማለት ነው። እሺ ዮናስ፣ ዮና አንዴ mute አድርግ። እሺ፣ እና የ justice serve ባልተደረገበት ቦታ ወይም ይህ ምንድን ነው በፍርድ ባልተደረገበት ቦታ የሚመጣ ምህረት የለም። በቃ ይሄ ነው። በደንብ በቴዎሎጂው ሲሆን እኮ ያውቃሉ። Practical ሲሆን ነው የጨለመባቸው ብዙዎቹ። በ theory ሲሆን ታውቁታላችሁ አማኞች። አሁን እያወራ ያለሁትን ስዘምሩ ራሱ ምን ብላችኋል? ተከድኖ አይደለም ተከፍሎ እኮ ነው ብላችሁ ዘምራችኋል አይደል? ተከድኖ አይደለም ተከፍሎ እኮ ነው ብላችኋል። እሱን ነው እያወራን ያለ ነው። Brother፣ ሳይከፈል ከድነ የምታበስለው ነገር የለም ነው እያልን ያለ ነው። በቃ ቅድም ያወራሁትን ነው እየደገምኩ ያለሁት። ቤት አሰርተህ ሰጠ። ለምን ሰማይ ላይ ሌላ ደመና ላይ አታሰራም? ያቺ justice serve መደረግ አለባት፣ መካካስ አለባት። ወይም አደባባይ ላይ ወጥታችሁ ንስሐ ግቡ። ልክ እንደ ዘኪዮስ ንስሐ ከገባ በኋላ ነው አይደለ? ማንንም በድዬ ቢሆን አራት እጥፍ መልሳለሁ ያለው። ዝም ብሎ ወደ መመለስ አይደለም የሄደው፣ convict ሆኗል። ኢየሱስ ክርስቶስም ያንን ነው መልሶ ያጸናው። ሲያጸና ዛሬ ለዚህ ቤት መዳኑ ነው ሆኗል አለ። ከምኑ በኋላ? ከንስሐው በኋላ፣ ያችን የንስሐ ንግግር ከተናገረ በኋላ ማለት ነው። ስለዚህ ከሰው ላይ ንብረት ቀምታችሁ፣ ቤት ቀምታችሁ፣ አፈናቅላችሁ ድሆችን እዛ ቦታ ላይ church ብላችሁ የሆነ የቆመ አዳራሽ የሰራችሁ፣ የዛ እንባ ባልታበሰበት ለስድስት ሰዎች ቤት ሰርተን ሰጥተናል። አታመልጧትም። አሁንም አያስኬድም። እሱ መጽሐፍ ቅዱሳዊም አይደለም። ለእናንተ አእምሮም እንደማይመች እናንተም ታውቃላችሁ። ያው ለ cover እየሰራችሁ እንዳለ ስላለ ማለት ነው። Okay፣ የተሸፈነ ነገር ባለበት፣ justice serve ባልተደረገበት፣ ፍርድ ባልተደረገበት ምህረትን የሚመስል ነገር ማሳየት ለጊዜው ምናልባት ቴሌቪዥን ላይ በደንብ እንድትታዩ፣ ለጊዜው ምናልባት ነገሩን የማያውቁ ሰዎች እነዚህ ሰዎች ደግ ናቸው ለካ ብለው እንዲያስቡ ሊያደርግ ይችላል፣ ሊያደርግ ይችላል። ምን አለ መሰለ፣ አደለም የሆነ አካልን ጎድተ፣ የሆነ አካልን አስለቅሰ፣ የሆነ አካል ላይ በሆኑ አካላት እንባ ህንፃ ሰርተ ቀርቶ and መልሰ ደግሞ ለሌሎች ሰዎች ቤት የሆነ የሆነ ቤት ሰርተ ግቡበት፣ ኑሩበት፣ እኔ ደግ ስለሆንኩ ይህንን ሰጠዋችሁ የሚል ድራማ ልሰራ ቀርቶ እናቱን የገደልክባት፣ መድኃኒት አስጥለ አፈር የከተትካት የእሷን ልጅ አምጥተ ቤቱን ብትሰጠው እንኳን ልቡ አይረካም። በምንም ታምር አይረካም። ከአንተ መስማት የሚፈልገው እንደ ተሳሳትክና መድኃኒቷን ብትውጥ፣ ምናልባት ሐኪም ቤት ብትመላለስ ልትድን የነበረች ሴት መድኃኒት አስጥለ መግደልን ያንን confess እንድታረግ ነው። ጤናማ ከሆነ አንድ የተበደለ ሰው demand ሊያደርግ የሚችለው፣ ሊጠይቅ የሚችለው ንስሐውን ነው ሊጠይቅ የሚችለው እንጂ ለምን ግቢ ገዝተህ አትሰጠውም? ለምን አንድ ስንት መቶ ካሬ ምናምን እዛ ላይ ቤት ሰርተህ አትሰጠውም? እዛ ውስጥ ገብቶ በሰላም አይኖርም። የእናቱ መንፈስ አያስተኛውም፣ የወንድሙ መንፈስ አያስተኛውም። የተበደለ በደል ስላለ ያን ይቅርታ ነው የሚጠይቀው ጤነኛ ጭንቅላት ያለው ሰው። ያ ባልሆነበት ሞል ሰራን፣ አፓርትመንት ሰራን፣ 50 ሰው አስገባን። No, no, no። ምን ሆነ? ይሄን 50 ሰው አስገባን ሳወራ ቲቢ ጆሹዋ ትዝ አለኝ። ቲቢ ጆሹዋ ነገር ሰመረለት። በተለይም ይሄ ኢማኑኤል ቲቪን ከጀመረ በኋላ በቃ ነገር ሰመረለት። በተለይም ከብሪቲሽ የመጡቱ ማስታወቂያ ሰሩለት፣ በጣም ሰሩለት በእንግሊዝኛ። በተለይ ያው እሱም በእንግሊዝኛ ነው የሚያወራው በናይጄሪያ፣ ግን የ accent ኡን በብዛት የሚያወሩ ከተለያዩ ዓለማችን ጥጎች የሚመጡ ሰዎች ነበሩና በተለያየ መንገድ ማስታወቂያ ይሰራለት ጀመረ። Okay፣ ይሰራለት ጀመረ። በጣም ብዙ ነጮችም ይመጡ ጀመረ እና ያቺ አካባቢ ብቻዋን business area ሆነች። አይታችሁ ከሆነ እና በቃ አሁንም ሄዳችሁ እዚህ እነ እዩ ጩፋ ጋር ምናምን ካያችሁ ዙሪያው በሙሉ business area ነው። ብልቃጦቹ ይሸጣሉ፣ ውሃ ይሸጣል፣ ምናምን ምናምን በጣም ብዙ ነገር ነው የሚሸጠው። ኮንፈረንስ ብሎ ከመሀል ከተማ ለቀው ቢሄዱ እንኳን ለ2 ቀን የተሰባሰቡበት ቦታ ሁሉ business area ነው የሚሆነው። Business area ነው የሚሆነው ክፍለ ሀገር ሲወጡ ራሱ አይደለም በቋሚነት ቁጭ ያሉበት ቀርቶ ማለት ነው። እና ቲቢ ጆሹዋ ምን ሆነ? ያለውን ነገር መቋቋም ሲያቅተው፣ ማለት የሰው መምጣቱና ብዛቱን፣ የለብ ለብ ground plus 4 ነው ground plus 5 ቤት አሰራ፣ እያስገባ የሚያጉርበትን ማለት ነው። እና አንዳንድ ኢንጂነሮች ወጥቶ ምን አሉ? አንደኛ መሬቱ በስርዓቱ የተጠና አይደለም። የመሬት ጥናት አይደለም። አራትና አምስት ፎቅ ወደ ላይ ልሰራ አንድ ቤት ብቻውን ለራሱ ለማቆም በጣም መሬት ምርመራ ይደረጋል። እኔ እስከማውቀው ድረስ ዝም ብሎ አስቆፈረ፣ አራት ፎቅ አሰራ፣ ህዝብ እዛ ስራ አጨቀ፣ ቤቱ ተደረመሰና ወደቀ። ኢንጂነሮች በሙሉ ምን ማለት ጀመሩ? Structural failure ነው። እሱ ምን አይነት ድራማ ሊሰራ ፈለገ? በዛ በኩል የሆነ plane አልፎ ነበር አለ። Plane ይለፋ
ሄሊኮፕተር
ሄሊኮፕተር ምናምን አለፈ አለ። እና የጌታ መንፈስ አይነግረውም ሄሊኮፕተር ሲያልፍ ለምን እንዳለፈ ምናምን ስንት ነገር ይነግረው የለ። እና ኢንጂነሮቹ ሲሉ የነበሩት structural failure ነው። ምክንያቱም በጥድፊያ ነው የተሰራው ህንፃው፣ ሰዎችን አጉሮ guest house ብሎ ገንዘብ መልቀም ስለፈለገ you see structural failure ነው። እዚህ ያላችሁም በሙሉ እየሰራችሁት ያላችሁት ህንፃ በድሃ እንባ፣ ሲሚንቶ ሳይሆን በእንባ፣ ፌሮ ሳይሆን በአጥንት እየሰራችሁ ያላችሁት ቤት ልክ እንደ ቲቢ ጆሹዋ አይነት ነው። ቋሚነት የለውም። ለሌላውም አደጋ ነፍስ መጥፊያ የሚሆን ነገር ነው የምትሰሩ ስትሰሩ በዛ መልክ ነው የምትሰሩት። ስለዚህ በጣም እርግጠኛ ሆኜ የምነግረው ምክንያቱም እዚህ ጋር የሆነ ያየሁት ነገርም ስላለ አይደለም፣ የሆነ የደረሰኝ information ም ስላለ አይደለም። ዝም ብለህ እየሆነ ያለው ነገር ጤና ቢስ እንደሆነ ከማየት ብቻ የምታመጣው proposition ነው የማወራው። በቃ እያየ ያለው ነገር እንደማያስኬድ ከማወቅ ውጭ ከማወቅ በመነሳት ማለት ነው። አዘልቁም በቃ ማለት የሰራችሁት እዛና እዚህ ያስቀመጣችሁት በአጭሩ እሺ፣ በዚህ ልዝጋው፣ እዚች ምድር ላይ አትኖሯትም። በቃ that's it።
ምንም ጥያቄ ነው አማን።
እዚች ምድር ላይ አትኖሯትም። የገነባችሁትን የገዛችሁትን አትኖሯትም እዚች ምድር ላይ። ለምን ሆቴል አሰሩም? እንደው አንድ ምሳሌ ልንገራችሁ፣ የምታውቁ ሰዎች ስለምታውቁ እንትኑን አልነግራችሁ ምን ማለት እንደሆነ። ግን አርባ ምንጭ ላይ ምን ሆነ? አንድ ትልቅ የመንግስት ባለስልጣን እንትን ነበረ፣ የጥጥ ማሳ ነበር እና እኛ ጋር ማሳ አለ አርባ ምንጭ ጨርቃጨርቅ የሚባል፣ እዛ ይፈተላል። ግን process የሚደረገው ወደ ሌላ ክልል ሄዶ ነው። ታሪኩን የምታውቁ ታውቃላችሁ፣ ፖለቲካ ስለሆነ ማለት ነው። እና ወደ ሌላ ክልል እንዲጫን ይደረጋል። በጣም ብዙ ተሳቢዎች ይመጣሉ። በጣም ብዙ ተሳቢ ጭን ወደ ላይ እንትን ይላል ማለት ነው፣ ይጓጓዛል። ህዝቡ በጣም ቂም ይዟል እዚህ ጉዳይ ላይ። እና ለውጡ የሚባለው ነገር ሲመጣ ከ5 ዓመት በፊት ነው something እንደዛ፣ በየቦታው ነውጥ ነበር የምታስታውሱ ከሆነ፣ ሁሉም እየተደራጀ የመጀመሪያ ነገር ያደረጉት ምክንያቱም ስልጣን ላይ ስለነበሩ ህዝቡ ጸጥ ብሎ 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 ቆየና finally እንደ እምቧይ ካብ እየተናዱ እንደሆነ ሲያቅ ህዝቡ አቅም አገኘ፣ ወጥቶ ማሳውን በእሳት ነው ያጋየው። ምን ያደርግልናል? እዚህ ለከተማው ህዝብ ምንም አልጠቀመ፣ እየተጫነ ሌላ ቦታ ነው የሚሄደው፣ እኛ ምን ያደርግልናል በሚል ማለት ነው። አየህ፣ for a moment ግን ያን ሰፊ መሬት አሁን by the way እንትን ነው እየተደረገ ያለው፣ real estate ኦች ምናምን ነው እየተገነቡ ያሉት አርባ ምንጭ ላይ ያ አካባቢ። ያ ሰፊ መሬት ስንት መቶ አባወራ የሚኖርበት real estate ነው እየሰራ ያለው።
አንድ ሰው ብቻውን ይዞ የነበረበት ቦታ ማለት ነው። Okay። ስለዚህ ቀን ሲጥል ሰው እሳት ይዞ ነው የሚወጣው። Okay። እናንተ ደግሞ በእንባ የገነባችሁ ስለሆነ ማንም እንባውን ደግሞ እያበሰና እየጠጣ አይኖራትም። እናንተ enjoy እያደረጋችሁ ማለት ነው። ስለዚህ ሌላውን ተውት፣ ይሄ ያወራሁትን analogy ምናምን ተውትና በአጭሩ አትኖሯትም። እዚህ ከተማ በሰራችሁት ንብረት የገዛችሁት ነገር በሙሉ እያንዳንዱ ከተማ ውስጥ አስቀምጣችኋል። አትኖሯትም፣ ከዛም አትበሏትም፣ ህዝብም አያኖራችሁም። በውንብድና የተሰበሰበ ስለሆነ። ስለዚህ በምንም ተአምር ንስሐ በሌለበት ቦታ ቤት ገንብተህ ለ20 ሰዎች ሰጥቻለሁ ብለህ ልታካክስ አትችልም። በቃ አትችልም። ሲጀመር ያኛውን አካክሻለሁ ብለህ የሰራበትን እንኳን የሰራኸው somebody ን አስለቅሰህ ነው። ገዝተህ ከራስህ ገንዘብ ከራስህ ኪስ ይወጣ አይደለም። የዘይት company ን share ግዛ፣ የዘይት company ን ሲጀመር በምን ሰራኸው? በምን ሰራው? አንድ አራት አምስት ሀብታሞቹ ሙሉ በሙሉ መሬት ላይ እንዲቀመጡ አድርጋ አይደለም ወይ? አክስራቸው አይደለም ወይ? የት ሀገር ነው ነቢይ የ real estate company ባለቤት የሚሆነው? የት ሀገር ነው? የት ሀገር ነው መኪና አስመጪና ላኪ የሚሆነው ነቢይ? እንዴ ይሄን አይቶ ሰው እንኳን መጠርጠር እንዴት አይችልም? አይ ቅናት ነው። በእነሱ ላይ የተገለጠው ጸጋ፣ በእነሱ ላይ ጸጋ አይደለም የተገለጠው፣ ውንብድና ነው የተገለጠው። በዚያ አምጥተህ ከዛ ለስድስት ሰዎች ቤት ሰርቼ አስገባዋቸው። No way, no way። አይሆንማ፣ አይሆንም። ያንን ቤት ልሰራ ቤቱን የገዛበት ገንዘብ ራሱ ያንተ አይደለም። ስለዚህ አመፅ ላይ የአመፅ ግን ምን የሚመስል መልካምነትን የሚመስል you see በአመፅ ገንዘብ በአጭሩ ይሁዳ ማየት በቂ እኮ ነው። በዛ በ30 ብር አይደለ የአመፅ ገንዘብ ብሎታል መጽሐፍ ቅዱስ፣ ወይም ምሳሌው በትንቢት እንደተነገረ ማለት ነው። በአመፅ ገንዘብ ሄዶ መሬት ገዛ። ከዛ ቤት ሰራበትና ኖረበት ነው። ተሰቅሎ ሞተ። ተሰቅሎ ሞተ። መሬቱን አላረሰበት፣ መሬቱ ላይ ቤት አልሰራበት። ገንዘብ አግኝቷል። አዎ አግኝቷል። እየበላ እየጠጣ የሆነ ነገር እየገዛ መኖር ይችል ነበር። አዎ ይችል ነበረ። ግን የአመፅ ገንዘብ ነበረና አንድ ምንም ጥፋት ያላጠፋ ሰው በሱ ምክንያት ታስሯልና ተገሏልና ገንዘቡን አግኝቷል፣ ነፍሱን ግን አጣ። እያልናቸው ያለ ነው ይህንን ነው። በቃ አለቀ። ገንዘቡን አግኝታችኋል፣ ነፍሳችሁ ግን የእናንተ አይደለም። አሁን ላይ አይደለም። አንተ ሰነፍ ይልሃል ጌታ። ዛሬ ማታ እመጣብሃለሁ ይልሃል ጌታ። የሰበሰብከውን በሙሉ ወስድብሃለሁ ይልሃል ጌታ። ነፍስህን ወስዳታለሁ ይልሃል ጌታ። ምን ታመጣለህ ነው መጽሐፍ ቅዱስ የሚያስቀምጠው ይህንን ነው። Even እዛ ቦታ ላይ ብናይ በገዛ እጆቹ እየደከመ የሰበሰበውን ሰው ነው by the way እንደዛ ያለው። እርሻውን አርሷል፣ ወደ ጎተራ ከቷል። ነፍሴ ሆይ እረፊ አሁን አለ፣ ጥገቢ አለ። በገዛ እጆቹ የሰራው ሰውዬ ነው by the way። ከዛ መታበይ ሲጀምር ዛሬ ማታ በዚች ሌሊት ነፍስህን ወስዳታለሁ አለው። በገዛ እጆቹ የሰራውን አንተ በገዛ እጆቹ የሰራኸው አይደለም፣ እምባ አለበት ነው እያልን ያለ ነው። እምባ አለበት። በእምባ ገንዘብ ግማሽ እምባ አካፍለ የሆነ ቤት ሰርተ ከዛ በኋላ 40 ሰዎችን አስገብተ ከዛ ጥሩ ነኝ የሚል cover አትስራ። የትም አታመልጣትም። አትስራ። ይህንን እኮ በጤነኛ መንገድ ሄዶ ማድረግ ይቻል ነበር። By the way በጣም ይቻል ነበር። ሳያስለቅሱ፣ ሳያስነቡ፣ መድኃኒት አስጥለው ሳይገሉ፣ የውሸት ተስፋ የህልም እንጀራ ሳይሰጡ ይቻል ነበረ። ይቻል ነበረ። By the way በጣም ቀላል ነው። ምክንያቱም አስተባብረን የምናሰራቸው ነገሮች በጣም ብዙ ስላለ የእኛ ገንዘብ አይደለም። ብዙ ሰዎች አምነውን ገንዘብ ልከው እንደዚህ አድርጉ፣ ወንጌላዊ ቤተሰቦችን አግዙ፣ እንደዚህ እንደዚህ አገልግሎ የተረሱ ካሉ ለእነሱ ስጡ፣ አምነው የሚልኩ አሉ። እኛ ጋር አሁን አምነው ማጭበርበር ይቻላል ወይ? አምነው ስለላኩ አዎ ይቻላል። ግን እግዚአብሔርን ማጭበርበር አይቻልም፣ አይቻልም። ቀንሰ ምናምን የሰሞኑን ድራማ ቲክቶክ ላይ እንደተሰራው 10,000 ብር ሰጠው ብላ 1,000 ብር ሰጥታ 9,000 ብሩን የወሰደችው ሴት ልጅ፣ ህፃን ልጅ የምታስታውሱ ከሆነ ፊዮና ምናምን የምትባል። እንደሱ ማድረግ ይቻላል ይቻላል። ግን አይኖቹ በምድር ሁሉ ላይ ናቸው የሚል ጌታ እንዳለን የምናውቅ ሰዎች ነን። ያንን መጽሐፍ ይዘህ በምን ተአምር ነው የምታጭበረብረው? አሁን እያልን ያለነው አጭበርብረሃል ነው። አጭበርብረሃል። ባጭበረበርከው ቤት ሰራው ነው እያልክ ያለው። ማን ይሰማል? ፍርድ የተዛነፈበት ቦታ ላይ ማን ይሰማሃል? ምህረት ባልተደረገበት ቦታ ላይ ማን ይሰማል? ለአንተም አይጠቅምህም፣ ላደረክላቸውም አይጠቅማቸውም፣ አይጠቅማቸውም። ስለዚህ ይሄ ቤት መስራቱ፣ ከ cover መስራቱ ምናምን ምናምን ውጡ፣ ከዛ ድራማ ውጡ፣ በቃ ውጡ። ሲጀመር ምንም የተቆረሰ ንብረት አይደለም እዛ ጋር ያለው። አሁን ቤት ሰርታችሁ ለአቅመ ደካሞች ሰጣችሁ ምናምን ከነፍሳችሁ ላይ የተቆረሰ ንብረት አይደለም እሱ። Somebody else ን እዛ ጋር አስለቅሳችሁ ነው ያንን ለዛም ይሁን ንብረት የወሰዳችሁት፣ ለዛም ይሁን ገንዘብ የወሰዳችሁት። ካላችሁ ላይ አይደለም ያካፈላችሁት። You see? አያስኬድም፣ ያ አያስኬድም። ንስሐ በሌለበት፣ መተማመን በሌለበት፣ እያለቀሱ ያሉ ባልተካሱበትና ያ እንባቸው ባልታበሰበት አይሆንም እንደዛ። ይሄ ድራማ ቤት ሰራንላችሁ፣ ጨዋነን፣ እህል እየተሸከማችሁ፣ ዱቄት እየተሸከማችሁ ለሆኑ አቅመ ደካሞች ቤት አሰራን ምናምን አያስኬድም። እሱ እየነደድክ እንዳለ ሻማ መሆንህን ብቻ ነው የሚያሳየው። ምክንያቱም እየነደደ ያለ ሻማ ለሌላው ሆኗል፣ ለራሱ ግን ምንም ጥቅም የለውም፣ ቀልጦ አልቋል ነው የሚሆነው። Reality ው ግን እናንተ የቀለጣችሁት ከራሳችሁ በሆነ ነገር ሳይሆን still ከ somebody else ላይ በተቀማ ነገር ነው። Okay፣ ያ ነው። ስለዚህ ድራማችሁን ቀጥሉ፣ እኛ expose ማድረጉን እንቀጥላለን። ብዙዎች እየነቁ እንዳሉ እናውቃለን። እንደ ድሮ የሚበላላችሁ ብዙ ሰው የለም። ቢያንስ እየጠራጠረ መሄድ ህዝብ ነው ያለው አሁን ላይ። ዝም ብሎ ለመበላት መሄድ ህዝብ የለም። አማን የሆነ ሰዓት ላይ ሲያወራ ነበር። I know ቅናት ነው የሚመስለኝ፣ ግን እስቲ ቅናትም ከሆነ ሂጂ check ላርግ ሚል ነው እንጂ ያለው እንዲሁ በባዶ ሄዶ የሚበላ የለም። አሁን ላይ እየተጠራጠሩ ሄዶ ጥርጣሬያቸውን የሚመስል ነገር ሲያዩ ወጥቶ የሚመለሱ ህዝቦች በጣም ብዙ ናቸው አሁን ላይ። እንደ ድሮ ዝም ብሎ ዩቲዩብን ባየውና ተቆራርጦ በተሰጠው ቪዲዮ ተታሎ ሄዶ የሚበላ ህዝብ የለም አሁን ላይ። Okay። ስለዚህ ቅድም ያልከውን እንትኑን አጠናክረን እንቀጥላለን። ምናልባት ልጆችን ማግኘት የሚቻል ከሆነ ሄደንም ቢሆን check እናደርጋለን። ያው መልሰው መውሰዳቸው አይቀርም by the way።
ይወስዳሉ።
ስለዚህ
አቧሬ አካባቢ ነው የሆነ I think ሁለተኛ ወይ ሶስተኛ ቪዲዮ ላይ ይመስለኛል፣ እና እዚህ አሁን ቤት ውስጥ ያደረጉት ላይ ይመስለኛል የሆነች ቦታ ላይ ሲናገር ምን አለ? አሁን ከዚህ ከአቧሬ ተነስተን አለ፣ ማለት ያለበት ቦታ ምሳሌ የሆነ ነገር መስጠት ፈልጎ ነው እና ከዚህ ከአቧሬ የሚል ነገር ስለሰማው አቧሬ ይመስለኛል እንግዲህ ቤቱ የተሰጣቸው እንደ ነገ እንደ ዛሬ እንደ ነገ interview ሊደረጉ እንደ ዛሬ ነው ቤቱ የተሰጣቸው። ልጁ የሚያውቀው ነገር የለም። ቤቴ አንተ ነው የተባለው። እንግዲህ እናያለን እናያለን። እኔ ግን ባን እንትን ባን ነው። ምክንያቱም አሁን አየህ at least አንዷን እችን እንደ ምሳሌ እንኳን ብንወስድ ለምን የነ እስራኤል ዳንሳ ታስታውስ እንደሆነ ማአት ነው ማአት በቃ በየቀኑ እንደ አሸን የወጣ እንትን ነው የሚደረግላል ይደረግላል ነው እና የቱን አይ እኔ ብዙ ሰርቻለሁ። በነገራችን ላይ በዛ ጊዜ በጣም ብዙ አንድ በጣም ጥሩ page ነበረኝ የፌስቡክ page። በነገራችን ላይ እኔ በጣም ብዙ እንትን ደርሶብኛል በእነሱ እንትኔን እንኳን ማድረግ እስከማልችል ማለት ነው የትም ቦታ account ማድረግ እስከማልችል ድረስ። እና አንድ ሰው ከዱባይ ተቀምጦ በኢሜይል እንትን የሚያደርግ ሰው ነበር። በጣም ከባድ ሰው፣ አሁን ይኑር አይኑር አላውቅም። እና አዘግተውብኝ ነው page ኡን። በውስጥ ማንም አታውቁኝም። ብዙ ነገር ሰርቻለሁ። በጣም በተለይ ከዚህ ከ document ተገኘ ከተባለው document ጋራ ወደፊት ብዙ የምናወራው ነገር አለ። ብዙ የምናወራው ነገር አለ። ይሄ በስልክ ውስጥ document አስገብቻለሁ የሚለው ጉዳይ ማለት ነው እና ብዙ እንሄድበታለን ወደፊት ግን ይቅርብኝ። አሁን እሱን አላንሳ። Anyways ምንድነው ልላችሁ የምፈልገው ወንድሞች እህቶች፣ እዚህ የምትሰሙን ሰዎች ተጠንቀቁ ነው። አንድ ሰው ብናድን በቃ ይበቃናል እኛ። ሁለት ሰው ብናድን ይበቃናል እኛ። ሌላው አማንዬ እንደ አንተ አልተሳሳትክም። አንዳንድ ነገሮችን አሁን ቅድም ስትናገር የነበረውን በነገራችን ላይ የሰዎቹ ዓላማ ኢትዮጵያ ውስጥ ለመኖር አይደለም። በአጭር ቃል ልንገራችሁ፣ ልንገራችሁ፣ የፈለጋችሁትን ሰው ጥሩ። ሁለቱ ሰዎች ዱባይ ላይ ቤት አላቸው። እስራኤል ዳንሳ፣ እዩ ጩፋ። አንዱ ሰው አሜሪካ ገንዘብ እንትን አለው። አንዱ ሰው አሁን ቅርብ ጊዜ አሜሪካ የመጣው ሰውዬ ካናዳ በዚሁ አልፎ ካናዳ ቤት ገዝቶ ነው የሄደው። በነገራችን ላይ ፓስፖርታቸው ራሱ ይለያል። በቃ ልንገራችሁ አይደል፣ እናንተ እንደምታስቧቸው አይደሉም እነዚህ ሰዎች። አንተ ያለ ፓስፖርት እንኳን አይደለም ያላቸው። በቃ ይህን ያህል information ከነገርኳችሁ ይበቃችኋል። እናንተ ዝም ብላችሁ እንደፈለጋችሁ ሆኑ፣ እንደፈለጋችሁ ሆኑ። ስለማታቋቸው ነው። የት far እንደሚሄዱ ስለማታቋቸው ነው። የት far እንደሚሄዱ፣ በምን እንደሚንቀሳቀሱ፣ ከማን ጋር እንደሚሰሩ እንኳን ስለማታውቁ። Shock ነው የሆንኩት። አንድ ነገር እኔ ሳቅ ማለት ነው። Shock ነው ያደረገኝ። Anyways ወገኖች ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ገንዘባችሁን አትበሉ። ለፍታችሁ ያመጣችሁበትን አትዝሩት። ይሄ ነው መልእክታችን። በቃ ከእነዚህ ሰዎች ጤንነታችሁን አትጡ፣ መድኃኒት ዋጡ። በቃ በጸሎት እምቢ ካላችሁ ህብረታችሁ ውስጥ እየጸለያችሁ የህብረታችሁ መሪ ዘይት ቀብቶ እንግዲህ መጽሐፉ እንደሚለው ጥራው ነው የሚለው። ያዕቆብን አንብቡ ምዕራፍ 5፣ ጥራው ነው የሚለው። እሱ መጥቶ ጸልዮላችሁ የማይሆን ከሆነ የእግዚአብሔር ሀሳብ ሊሆን ይችላል። በቃ ዝም በልና ቤት ሆነ አሁንም ጸሎትን ቀጥል። አትበላ ሄደ። እኔን የማይሰማ እግዚአብሔር እዩን የሚሰማ እግዚአብሔር የለም፣ የለንም ነው የምላችሁ። እኔ ጸልይልሃለሁ፣ በውስጥ በኩል ጸልይልኝ በለኝ please። አትበሉ፣ በቃ ዳኑ፣ ትረፉ። ይሄ ነው የኛ ትልቁ እንትናችን፣ ይሄ ነው በቃ። ጌታ ኢየሱስ ዘመናችሁን ይባርክ። አማንዬ ብሩክ ወንድም የተባረክን አንተ ተባረኩ። ሁላችሁም ረጅም ጊዜ ነው የቆየሁት፣ ድካም አለ። ነገም ደግሞ ጠዋት ስራ ስላለ እኛ ጋር ትንሽ አረፍ ልበል። ብሩካን ናችሁ፣ ወዳቸዋለሁ። እንቀጥላለን። እነዚህ ልጆች አማንዬ እኔ ጌታን ነው የምልህ ስለማቅ ለምን ድራማ እንደሰሩባቸው ስለማቅ ያችን ቤት ልጆቹ እኮ ሊመለሱ ይችላል። ጌታ ከረዳቸው ይምጡ። እኔ ማለት ይህንን ህይወት ይካፈሉ። ቢያንስ ግን እንደው ቤቱን ነቅለው ከእጃቸው ላይ ሰዎቹ ቢሄዱ በቃ ቀዩን ያየ እኔ እንዴት ደስ እንደሚለኝ አማንዬ በእውነት ነው። እንግዲህ ከሆነላቸው ማለት ነው።
አረፍ በል ሬዲዮ።
ተባረክ አማንዬ፣ ብሩካን ናቸው።
እንቀጥልበታለን።
መልካም ጊዜ።
ተባረክ አንተም።
Bye.